ማሻአላህ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሙቤ ሚዲያ ቤተሰቦች ሰላም ናችሁ? ባላችሁበት ሰላምና ጤና እመኝላችኋለሁ። ሀበሻ ቱብ ማሻአላህ አንደኛ ናት። ማሻአላህ ሐቢቢ በጣም ነው ደስ የሚለው። ጀዛክላ ኸይር። ባለፈውም አንደኛ ነበርክ፣ ሽልማት ይሰጣል ኢንሻአላህ። እስኪ ገባ ገባ በሉ ኢንሻአላህ። አንድ ርዕስ ይዤ መጥቻለሁ። እንግዲህ አንድ እንግዳም ይዤላችሁ መጥቻለሁ። የአረብ ሀገር ሴት ጀግና ናት ይላል ርዕሳችን። እንግዲህ አንድ ቪዲዮ ምናምን ሚዲያ ላይ ተለቆ ያው እህቶቻችን ትንሽ እያሉ ነው። ሐቢባ أهلا أهلا يا أختي العزيزة شرفتنا። وعليكم السلام ውዷ እህታችን መርሐባ። أهلا أهلا ሐቢባ أهلا أهلا። ኡም ዩሱፍ أهلا እህታችን أهلا። ማሻአላ ማሻአላ። አለን አለን። እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው? ማሻአላ። ሰላም ሰላም ሁኑልኝ ሀባይቢ፣ ሰላም ሁኑልኝ። እስኪ ቆይ ሰላም ሁኑልኝ። ጠይባ أهلا وسهلا أهلا وسهلا። ሁላችሁንም أهلا ብለናል። አይሾ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የናፈቃችሁ ሁሉ መታችኋል ዛሬ ማሻአላ ደስ ይላል። ይሰማል፣ ድምፄ ይሰማል አደለ? በደንብ ጻፉልኝ እስኪ ይሰማል በደንብ ወይ ጮክ ልበል? ዛሬ በደንብ እጮሃለሁ፣ አብሽሩ። ጎረቤትም ቢነሳ ችግር የለም። ዛሬ በጣም ያው ትንሽ አይሾ ሀቢ እንዴት ነው? ይሰማል አይደል ድምጻችን? አዎ share share ሀቢቢ share እያደረግን አልሐምዱሊላህ ሀቢባ ሰላም ነን አልሐምዱሊላህ። እናንተም ሰላም ሁኑልኝ። እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ ሀባይቢ። ይሰማል አለች ሀቢባ እህታችን። بارك الله فيك جزاك الله خير። እንግዲህ أهلا ብለናል። أهلا وعليكم السلام ورحمة الله وبركاته። ዚነት ሐሰን ሰላም አለይኩም። ኢንሻአላህ share እያደረግን share እያደረግን ትንሽ ሰው ገባ ገባ ይባል ኢንሻአላህ። أهلا ብለናል። እንዴት ነህ? ደህና ነኝ አልሐምዱሊላህ ደህና ነኝ እህቴ ሰላም። አንቺ እንዴት ነሽ? ኢንሻአላህ። እንግዲህ ያው አንተ ትስቃለህ አይደለ እንዴ አይሾ ማሜ እንዴ አንተ እዛማ እየገባ እየሰማህ ነበርና እኔም አሁን ታውቃለህ ቅዳሜ ቅዳሜ ያው family day ነውና ከልጆቼ ጋር ትንሽ ተዝናንቼ ገባ ብዬ ትንሽ አርፋለሁ ስል አንድ ያው እህቶቻችን እያሉ ነበረ። እኔ እንኳን ቪዲዮ ምናምን አላየውም፣ ግን ፎቶውን የለጠፉት thumbnail ኡን አይቼ በጣም የሚያናድድ ነገር ነው እና ምን ትለዋለህ? አላህ ብቻ እንግዲህ እንደዚህ አይነት ሰዎችን ህዳ ይስጣቸው። እንግዲህ ምንም አንልም። እንግዲህ ግን ደግሞ ጀግና ጀግና የሆኑ እህቶች አሉን። የአረብ ሀገር ቤት የሰው ቤት እየሰሩ እየጠረጉ ሽንት ቤት እያጸዱ ስንትና ስንት ፎቅ ሁለት ሶስት family ሶስት ቤተሰብ ያለበት ቤት እያጸዱ ጀግና የሆኑ እህቶቻችን አሉ። ተምረው ዲግሪያቸውን ይዘው ቀን እየሰሩ ማታ እያጠኑ 2-3 ሰዓት እየተሰሩ ፈተና እየተፈተኑ ዲግሪያቸውን የያዙ አሉ እና እነዚህ ይሄን ያያችሁት ፎቶ እነዚህ እህቶቻችንን አይወክልም። ስለዚህ እባካችሁን እስኪ እንረጋጋ ትንሽ። እኔም ይሄኛውን እህታችን አስታውቃቸዋለሁ ኢንሻአላህ። أهلا ብለናል። ላኢላሃ ኢለላህ ሙሐመድን ረሱሉላህ በጣም አለች ወላሂ ሴትም ከሆንሽ أهلا እህታችን እና እንደዚህ አይነት እህቶቻችን እናስታውቃችኋለን ኢንሻአላህ። ለእናንተ share share አድርጉ። እኔ በጣም አላረዝምም፣ ያው ትንሽ አጠር ያለ መልእክት ለማስተላለፍ ነው። እንግዲህ ወደ ገደለው እንገባለን ማለት ነው። ወደ ገደለው እንግዲህ እንዳያችሁት ከሆነ ሀባይቢ አሁን እኔ ትንሽ ኢንሻአላህ አፉ ትሉኛላችሁ ትንሽ እንትን ላይ አሁን ወደ ሌላ ስቱዲዮ ስለገባው ምጽፉልኝ እንትን በኋላ አየዋለሁ እና እንደዚህ አይነት ቪዲዮ ፎቶ ተነስቶ መልቀቅ እና ሂጃብ ለብሳ ከወንድ ጋር በጣም በጣም አሳፋሪ ነው፣ ነውር ነው። ምን ይባላል በእንግሊዝኛ? Shame of you ምላት በቃ shame of you እህታችን፣ shame of you በጣም ያሳፍራል። ግን እቺ እህታችን ይሄ ወንድ ልጅ ባለጌ ነው። ወንድ ሲባል ባለጌ ነው። ወይንም የሆነ የሚጠጣ ነገር አጠጥቷት፣ ወይንም የሆነ የሚበላ ነገር አብልቷት፣ ወይንም እቺ ልጅ በሌላ ሁኔታ ላይ እኔ ፎቶ እንዳየሁት ከሆነ ከርቀት እሷ ሳታውቀው ነው ይሄን ነገር የተነሳችው። እያወቀችውን እኔ ፎቶ ብቻ ነው ያየሁት ጀማ፣ ቪዲዮ ምናምን የሚባል ነገር አላየሁም፣ ማየትም አልፈልግም። ለምን እዚህ ላይ ማምጥቼ አልለጥፍም፣ ለምን እናንተ እንድታዩት። ግን እዚህ ጋ እኔ ደግሞ አረብ ሀገር እየኖረች ጀግና እህታችን አለች። የዚች እህታችን ታሪክ ከ1 እስከ 10 በተከታታይ የህይወት ታሪኳን አቅርቤዋለሁ እና የአረብ ሀገር ቤት እየኖረች ብዙ ህይወት፣ ብዙ ስቃይ፣ ብዙ ወርዳ አሳልፋ አልሐምዱሊላህ አሁን ደህና ቦታ ላይ ዲግሪዋን ይዛ የምትኖር ያለች ልጅ ናት። ኢንሻአላህ በቅርብ ቀንም ሀገሯ ገብታ ከልጆቿ ጋር ኢንሻአላህ ትኖራለች። እና እችን እህታችን ኢንሻአላህ አስታውቃችኋለሁ። ግን አጠር ያለ ከዚህ በፊት ቪዲዮን የእሷን ያላያችሁት ካለ የእሷን ቪዲዮ አጠር ያለ ቪዲዮ ኢንሻአላህ አብረን እንከታተል። ከዛ በኋላ ተመልሰን እህታችንም እዚህ ከኛ ጋር በቀጥታ መስመር አለች፣ እሷን እናናግራታለን። ዛሬ እሷ የሳምንቱ እንግዳችን ናት። ይህ እንደምታዩት አዲስ ስቱዲዮ አዘጋጅተን በአዲስ ስቱዲዮአችን ላይ ኢንሻአላህ እሷን ምርቃት እናደርጋለን ማለት ነው። ኢንሻአላህ እሷን እናናግራታለን። ግን አሁን የእሷን ቪዲዮ አይተን እንመለሳለን ማለት ነው ኢንሻአላህ።
ከልጅነት ዓለም እስከ ትዳር ሕይወት ያልተፈታ ህልም ትማሩበት ትመከሩበት ዘንድ።
አልሐምዱሊላሂ ረቢል ዓለሚን፣ ከኔ ጋር ሁሉ ሰላም ነው። ኢንሻአላህ አሁን በቅርብ የህይወቴን ታሪክ ላካፍላችሁ እመጣለሁ። እስከዛው ለመግቢያ ያህል አንድ ግጥም እጋብዛችኋለሁኝ። በጥሞና ተከታተሉ። ወደፊትም ታሪኩን ያው ከመጀመሪያ እስከ መጨረሻ እንደምታዳምጡ ተስፋ አደርጋለሁኝ። እንዳው ዝም ብሎ ይላል የግጥሜ ርዕስ። እንዳው ዝም ብሎ ለምዶበት ነው እንጂ ጥርሴ የሚስቀው፣ የልቤን መከፋት ማንም አይረዳው። እኔው ነኝ የማውቀው የውስጤን በሽታ፣ ላስታም ብዬ ራሴ ለሰው ሳላወጋ ሸሽጌው በጥርሴ። በሳቄ መለያ ስቃይ ያጫወትኩ፣ የውስጤን ጫጫታ ራሴው ያዳመጥኩ፣ አለሁኝ እስካሁን ለይምሰል እየሳኩ። የደበነው ውስጤ በበደል ያረረው፣ ጠባሳ የሞላው ጊዜ የማይሽረው፣ ያለኔ ማናውቆት የልቤን ስብራት፣ ፈገግታዬን እንጂ ስሜቴ ማገብቶት፣ መደሰቴን እንጂ ማንባቴን ማናይቶት፣ በይምሰል ፈገግታ ውስጤን እየደበኩ አለሁኝ እስካሁን ለይምሰል እየሳኩ። በመሰለች ምድር ለምሳሌ የኖርኩ፣ ስቄ ላልስቅበት ጥርሴንም እያስዋብኩ፣ እህ እህ ልበልና ፈገግታ ያላሳይ፣ ደብቄው ነው እንጂ በስቷል የኔ ስቃይ፣ ለምዶበት ነው እንጂ ጥርሴ አመል ሆኖበት፣ እንዳው ዝም ብሎ ማስመሰል ለምዶበት፣ ፈገግ ያስብለኛል ስቄ ላልስቅበት። ኢንሻአላህ እስከ መጨረሻው እንደምትከታተሉ ተስፋ አደርጋለሁ። አልሄድኩም ነበር ትንሽ አሞኝ። በዛ አጋጣሚ ተመልሶ ረጃቱ ብያታለሁ የሚል ነገር ተናገረ። ረጃቱን በጭራሽ አልቀበልም፣ ባልና ሚስት ልንሆን አንችልም ስል እኔም በዛው ወቅት ትቼው ሄድኩኝ ማለት ነው። እናም ኢንሻአላህ የኔ ህይወት ታሪክ ይሄ ነው። አንዳንድ ሰዎች ክፍተት ፈጥረው ችግራችንን መካፈል ትተው እንደውም የበለጠ በእኛ ላይ ሌላ ችግር ለመፍጠር የሚሞክሩ የቅርብ ቤተሰብ የሆኑ ሰዎች አሉ። እነዚህን ለመጠንቀቅ ያህል ነው የመጨረሻውን part ያቀረብኩላችሁ። ለእኔ ያልተፈታው ህልም፣ የኔ ምኞት፣ የኔ እቅድ ያው ወደፊት የአላህ ፍቃዱ ሆኖ ጥሩ ባል አግብቶ ጥሩ ልጆች ወልዶ ጥሩ ህይወት መኖር ነበር ብዙ ጊዜ ስመኘው የነበረው። ይሄ ህልም ለእኔ አልተፈታም። ይሄ ነው ርዕሱ ላይ የነበረው። በሁለተኛ ደረጃ ከልጅነት ህይወት የሚለው ደግሞ ከልጅነት ዓለም የሚለው የልጅነት ዓለሜ ከመጀመሪያ እስከ መጨረሻ እንደሰማችሁት ነው። ከ1 እስከ 9 10 ዓመት በተድላ ያደግኩ ልጅ ነኝ። ሀብት ጤዛ ነው፣ ጠፋ። ከዛ በኋላ ማጣት መጣ። አለእድሜ እንድዳር ተገድጄ ነበር። ከዛም በኋላ ቤተሰብ ላይ እናት ላይ ችግር ነበር። ከዛም ተሰድጄ ወደማላውቀው ቤተሰብ ሄጄ ነበር። ያ በቃ የመንከራተት እድል ነበር ከኔ ጋር የነበረው። አሁን ላይ አልሐምዱሊላህ ረቢል ዓለሚን አላህን የማመሰግነው ያ ሁሉ መከራ ያ ሁሉ ስቃይ አልፎ ቤተሰቦቼም እናቴ አልፎላታል፣ ጥሩ ደረጃ ላይ ነው አሁን ላይ ያለችው። ከዛም ደግሞ ያው እኔም አሁን ያለሁበት ደረጃ በጣም ጥሩ ነው። ይሄ ሁሉ ህይወት ወላሂ መኑኝ ትክክለኛ የህይወቴ ታሪክ ነው። ምንም የጨመርኩት የቀነስኩት ነገር የለም። እንደውም የቀነስኩት ብዙ ያላወጣሁት ነገር አለ ብዬ ነው የማስበው። ይሄን ነገር ወደ እናንተ ይዤ የመጣሁት ያጡ ሰዎችን መቼም አያልፍላቸውም ብሎ አለመናቅ እንዳለ እንድትገነዘቡ። የሰው ልጅ አጣ ማለት እንዳጣ ይቀራል አይደለም፣ ሰው ይሆናል። እኔን ሰው ትሆናለህ ብሎ ያሰበኝ ማንም አልነበረም። ይሄ ወላሂ ብዬ ነው በጌታዬ ስም የምነግራችሁ ትክክለኛ የራሴ የህይወት ታሪክ ነው። ከየትም ጨምሬ አይደለም፣ ፈልስፌ አይደለም፣ ምንም አይደለም። ግልጽና ግልጽ ነው ይሄ። ስለዚህ ዛሬም ከእናንተ የምፈልገው ዱዓ ነው። በዚህ አጋጣሚ ይህን ታሪኬን ለእናንተ እንዳመጣላችሁ እንድነግራችሁ ያስገደደኝ ያው አንዳንድ ጊዜ ታሪክን ለሰው ስንናገር ብዙ ሰዎች ብዙ ነገርን ያስተካክላሉ። ለምሳሌ ስለ ረሱል ሰለም ታሪክ ማወቅ ስንፈልግ በብዛት ሲራን እናጠናለን፣ የተለያዩ ታሪኮቻቸውን እናነባለን እንደ ሀያቱ ሶሃባ ማለት ነው። ስለዚህ እኔም ለሴት ልጆች ጥንካሬ ምሳሌ ይሆናለሁ። ለምን ታሪኬን አውጥቼ አልነግራቸውም ብዬ ነው። እኔ ከዚህ ፕሮግራም ምንም ማገኘው የምጠቀመው ነገር በፍጹም የለም። እኔ ምን መጠቀም የምፈልገው እኔ ያለፍኩበትን መንገድ ያላችሁበት ልጆች ካላችሁ ጠንካራ ሁኑ። በቃ እኔ ለወንድ ልጅ ተንበርክኬ አልቅሼ ምናምን በፍጹም ራሴን የማሳምነው በስራ ነው። ራሴን የማሸንፈው በስራ ነው። ስለዚህ ተጎዳን ብላችሁ ራሳችሁን አትጣሉ። ጠንካራ ጎበዝ ለመሆን ሞክሩ። በፍቅር ተጎድቼ ቤት ተኝቼ በኢጃዛ ቤት በረፍት ቤት ማሳለፍ ነው። ጊዜያችሁን ብትከፉም ብትደሰቱም በስራ ማሳለፍ እንዳለባችሁ የዋናነት ምክሬ ነው። እዚህ ጋር የተሰማችሁን ሀሳብ የተሰማችሁን ስሜት በ comment ግለጹልኝ። እንዲሁም በ live እስከምንገናኝ ለአላህ ብላችሁ የተከፋችሁ ያስቀየማችሁ ነገር ካለ አውፍ በሉኝ። ከልቤ በጣም አመሰግናለሁ። በጣም እወዳችኋለሁኝ። ሁሌም ዱዓችሁ አይለየኝ። የአላህ ጠበቃ እዝነት ከሁላችንም ጋር።
እህታችንን እንደሰማችሁት ነው። በ live እስከምንገናኝ ብላለች። ኢንሻአላህ እህታችን ከኛ ጋር አለች። እንግዲህ በጣም ጎበዝ የሆነች ጀግና ናት። የቀረውን ታሪክ ስለሷ ያው 10 part አቅርበንላችሁ ነበር። ይሄ የመጨረሻው part ነው የሰማችሁት። በጣም የአረብ ሀገር ሴት ጀግና ናት። እንደሰማችሁት ነው እና በ live እስከምንገናኝ ብላለች። ኢንሻአላህ እህታችን ከኛ ጋር አለች። አፉ በሉኝ ይቅርታ። እና አሁን ቀጥታ ኢንሻአላህ ከእህታችን ጋር ወደ live በእኛ ወደ መስመራችን አስገባታለሁ። እዚህ ሁኑ፣ የትም እንዳትሄዱ። አሁን ከኛ ጋር እህታችን ኡሙ መሐመድ በጣም ጎበዝ የሆነች የአረብ ሀገር ሴት ጀግና ናት ለእኔ። እናንተ ደግሞ ምን ትላላችሁ? ናት አደለች የምትሉ የራሳችሁን ሀሳብ አስተያየት በ comment ማስቀመጥ ትችላላችሁ። አሁን እህታችንን ኢንሻአላህ በቀጥታ እናስገባታለን። እናንተ የትም አትሂዱ፣ እዚሁ ከኛ ጋር ሁኑ ነው የምላችሁ። ትንሽ ታገዙኝ ኢንሻአላህ። ኡም መሐመድ አለች መሰለኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኡም መሐመድ ይሰማሻል?
ይሰማል። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
ማሻአላህ። እንግዲህ በቀጥታ መስመር ከኛ ጋር ኡሙ መሐመድ አለች። ያው ኡሙ መሐመድ ታሪኳን ከዚህ በፊት እንደሰማችሁት ነው። ኢንሻአላህ ኡሙ መሐመድ እስኪ ራስሽን አስታውቂን።
ኢንሻአላህ እንግዲህ ወደዚህ መድረክ ላይ ከእህቶቼ እንድገናኝ ሀሳቤን እንዳጋራ ሙሉ ጊዜን ሰጥተህ ስለጋበዝከኝ በጣም ከልቤ አመሰግናለሁኝ። ጀዛኩም አላሁ ኸይር። እንዲሁም ይሄንን ፕሮግራም ያዳመጣችሁ የተከታተላችሁ ውድ የተከበራችሁ ተከታዮቻችን ከልቤ በጣም ላመሰግናችሁ እወዳለሁ። እንዲሁም ከልቤ በጣም አመሰግናለሁ። ጀዛኩም አላሁ ኸይር። እንዲሁም አሁን ላይ ጠብቃችሁናል፣ ያው እኛም መተናል። እንግዲህ ወደ ጉዳያችን እንገባለን ማለት ነው። የተሰማችሁትን ስሜት ደግሞ እንዲሁም በ comment ሀሳባችሁን አስቀምጡልን። አሁን በድጋሚ እንኳንም ለቆንጆ እንዲደተዋበው ለአረብ ሀገር ሴት ለሚያዝነው መድረክህ ጋበዝከኝ። በጣም ከልብ ያመሰግናለሁ።
አህለን ወሳህለን እህታችን። እህታችን እንግዲህ አሁን ወደ ገደለው እንግባና ራስሽን ካስታወቅሽ በኋላ እንግዲህ ያው አንቺን በሁሉም ያውቁሻል። ያው ብዙም ያው ስለ አንቺ ታሪክ እዚህ ስላቀረብን ኢንሻአላህ ያልሰማችሁት ካላችሁ ኢንሻአላህ ገብታችሁ ኢንሻአላህ የኡሙ መሐመድን ታሪክ ኢንሻአላህ ስሙት። በጣም የሚያሳዝን ታሪክ ነው። ከ1 እስከ 10 የህይወት ታሪኳን አጫውተናለች። ዛሬ እንግዲህ በቀጥታ ያው መጨረሻ part ላይ ቃል እንደገባችሁ በ live መጥቼ ደግሞ ያው አንዳንድ ነገር አጫውታለች። ዛሬ ከኡሙ መሐመድ ጋር ያው ይሄን ቪዲዮዎች አንዳንድ ስለ አረብ ሀገር ሴት የሚባለውን እየሰማው በጣም ነው የተሰማኝ። ደወል ተደዋወልን፣ ተናገርን። በጣም ነው ያዘነችው። የአረብ ሀገር ሴቶች ሁሉም እንደዚህ አይደሉም። ጀግና ጀግና የሆኑትም ሴቶች እህቶቻችን አሉ። እሷም ትንሽ ተሰምቷት እስኪ ትንሽ ለእህቶቻችን ያንቺን ያለሽን አስተያየት ሀሳብ ብናካፍላቸው ምን ይመስልሻል አልኳት። እሷም በጣም ደስተኛ ነኝ አለች። ዛሬ ከኛ ጋር አለች። ኡሙ መሐመድ፣ እስኪ አረብ ሀገር ሴት ላይ አሁን በሚሰማው ሚዲያ ላይ እና እቺም አንድ እህታችን ወጥታ እንደዚህ ፎቶዋን ለቃ እንደዚህ የተነሳችው አንዳንድ እህቶቻችን ቪዲዮ እየሰሩ በጣም በውስጣቸው ተሰምቷቸው በጣም ተናደዋልና በዚህ ነገር በጣም አበሽቋቸዋል። አንቺስ በዚህ ጉዳይ ላይ ምን ትያለሽ ኡሙ መሐመድ?
ጀዛኩም አላሁ ኸይር ወንድም ሙባረክ። እንግዲህ ስለዚህ ጉዳይ እኔ የምለው የአረብ ሀገር ሴቶች አልሐምዱሊላህ በጣም ጀግኖች ናቸው። የአረብ ሀገር ሴት በነገራችን ላይ ለሁለት ትከፈላለች። እኔ በሁለት መንገድ ነው ማያት የአረብ ሀገርን ሴት። በአንደኛ ደረጃ ያው የመጣችበትን አላማ አትስትም አይደለም፣ ወይም ደግሞ የመጣችበት አላማ ይጠፋታል አይደለም። እዚህ ከደረስን በኋላ ብዙ ገጠመኞች ያጋጥሙናል። እንደውም አንደኛ ወሳኙ መልካም ጓደኛ ነው። ስትመጣ መልካም ሰው ካልተቀበለህ ማይሆን ቦታ ላይ ካረፍክ የነበረ ሀሳብና ከሀገር ስንወጣ የተመኘነውን እንረሳለን። ይሄን ያው በዋናነት የሚይዘው ነው። በሁለተኛ ደረጃ ደግሞ ቀጥታ እንደመጣች ስኬቷን ብቻ የምትመለከት የማይሆን ሰው እንኳ ቢያጋጥማት ያንን ነገር ረግጣ ሄዳ ሌላ ቦታ ሌላ ነገር የተሻለ ነገር ፈጥራ ትሰራለች። በሰው ላይ መጥፎ ነገር አያጋጥመኝም አይባልም። ጥሩን እንደምንመኘው ሁሉ መጥፎም ከፊታችን ይመጣል ብለን ማሰብ ግድ ይለናል፣ ሰው እንደመሆናችን መጠን ማለት ነው። እና እኔ በዘፈቀደኝ አላወራም፣ በምሳሌ አላወራም፣ በተጨባጭ እኔ ያሳለፍኩትን ነገር ነው የምናገረው። እኔ በራሴ ጊዜ ያየሁት እንደመጣሁኝ ለአንድ አመት ያህል አልሐምዱሊላህ በጥሩ ሁኔታ ሰርቼ ነበር። ከዛ በኋላ ግን አበሻ ጋር መገናኘትና ከቦታ ወደ ቦታ መቀየር ጀመርኩኝ፣ ሰዎች ጋር ማውራትና እንዲሁም በቃ የተለያዩ ነገሮች ገጠመኞች ነበሩኝ። በዛን ሰዓት የሚያገቡ ሴቶችን ስናይ ወደ ትዳር የመጣንበትን ዓላማ የመርሳት ብዙ ብቻ ዝንባሌዎች አሉ። ወደማይሆን ቦታ ያመዝናል ብዬ ነው የማስበው። ከዛ በኋላ ግን ቀናቶች እየሄዱ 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 ያው አንድ ቀን ቀን አለና እኔ ራሴን ማሰብና ራሴን መሆን ጀመርኩ ማለት ነው። ከዛ ወደዚህ ተለወጥኩኝ እና የአረብ ሀገር ሴት በሁለት ትከፈላለች። አንድ የመጣችበትን አቋሟን አጥብቃ ያለፈችበትን ያደገችበትን ህይወት አስታውሳ ሰርታ ተለውጣ ስኬታማ ሆና ሀገሯ የምትገባ ሴት አለች። እንዲሁም ደግሞ ስትወጣ በደንብ አማርኛ እንኳ አስተካክላ የማታወራ የገጠር ልጅ ሆና መታ እዚህ ሀገር ቋንቋዋን አሳምራ የወጣችበትን ችግር አላቃ ቤተሰቦቿን አስደስታ፣ ጃሂል ከሆነች ደግሞ ቁርአን ቀርታ በኦንላይን ቁጭ ብላ 24 ሰዓት አእምሯ ጋር በደንብ ስለ ዲኗ ተጫውታ ለራሷን ብቻ ሳይሆን ለቤተሰቦቿም በቃ ትርፋማ ሆና ትገባለች። የነበሩበትን ሽርክ ታላቅቃለች። አካሄዷ እንኳ system አለው። ይቺ ለእኔ የአረብ ሀገር ሴት አንደኛዋ ናት። ይሰማችኋል አይደል?
አዎ ይሰማል፣ ይሰማል።
እና ይቺ አንደኛዋ የአረብ ሀገር ጀግናዋ ሴት ናት። እኔ የምገልጻት ጀግናዋን ይቺን ነው። ሁለተኛ ደግሞ የምትሳሳተው ልግለጽላችሁ። እኛ ሴቶች ስንባል የምንመለከተው ፊታችን ላይ ያለውን ነገር ብቻ ነው። እኔ ብዙ ጎዳና አልፌያለሁ አልሐምዱሊላህ። ያ ማለት እኔ አሁን እንደው ሚዲያ ላይ ፎቶ አወጣባት ያላችኋትን ልጅ ልጥቀስና አልሰማሁም አላየሁም፣ ያው ወንድሜ ሙሉ እንደነገረኝ ነው።
ይችን ልጅ አትፍረዱባት። ይሄን የቻልኩበት ምክንያት ምናልባትም በሰዓቱ እኛ ልባችን ይሸወዳል። ወደድኩሽ የኔ ቆንጆ የኔ ፍቅር የህይወት ያጋር ብሎ ልቡን ከሰጣት ከሱም በላይ እሷም ልቧን ትሰጣለች። በዛን ሰዓት ቤት ውስጥ ታውቃላችሁ፣ ባይሶን የሚባል ሸዒር ቢራ አለ፣ የተለያዩ ጌሮ የሚባል የሚቃም አለ፣ እንዲሁም የተለያዩ አእምሮን የሚነኩ ነገሮች አሉ። እነዛን ካስደረጋት በኋላ ፎቶ አብረው ይነሳሉ። በዛን ሰዓት ማንም ሰው ስሜት ላይ ሆኖ ራሱን አይቆጣጠርም። ይሄ ግልጽና ግልጽ ነው። ፎቶውን ይይዛል። ከዛ በኋላ ወይ ችሊ ገንዘብ ትንሽ አይቶባት ሊሆን ይችላል፣ ወይ ጎበዝ ታታሪ ሰራተኛ ሆና ይሆናል። ፍቅርን target ያደርግና ያታልላታል። ከዛም በኋላ አንድ ቀን ያ ፍቅር ይቀርና ጸብ ይመጣል። ምን ይላታል? ይሄን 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 እኔ ስልክ ላይ እንዳለ ታውቂያለሽ አይደል? አዎ። ይሄን ይሄን ያህል ገንዘብ ስጪ። አይ እኔስ ቤተሰቤን እረዳለሁ፣ ካላዋጣኸኝ ካልሆንከኝ ትለዋለች። አሁን ጸብ ውስጥ ናቸው፣ ፍቅር አለቀ ማለት ነው። በዛን ሰዓት ያለችውን እሱ ያላትን ገንዘብ ካላቀረበችለት social media ላይ ማውጣቱ የማይቀር ነው፣ ያወጣዋል። እዚህ ጋር የምነግራችሁ ነገር ማንኛውንም ወንድ አትውደዱ አይደለም፣ አትቅረቡ አይደለም። ስትቀርቡ ጠንቃቃ ሁኑ። ይሄ ለሴቶች ማስተላልፈው መልእክቴ ነው። እኔ እዛ ሀገር ላይ አግብቻለሁ፣ ከአንድ ሁለት አግብቻለሁ፣ ሁለት እዚህ ሀገር ላይ ማለት ነው። ግን እንደዚህ ተጋልጬ ወደድኩልህ፣ አበድኩልህ፣ ሞትኩልህ ብዬ እስካሁን ራሴን አሳልፌ ፀጉሬን እንኳ ገልጬ እኔ ለእሱ ጋር እሱ ጋር ሆኜ የተነሳሁትን ፎቶ አላውቀውም። በራሴ ስልክ ሊኖር ይችላል። ሳላውቀው በሱ ከኔ ላይ ወደ ራሱ በብሉቱዝ አሳልፎ አስቀምጦት ሊሆን ይችላል። ወላሁ አለም። ማንኛውንም ነገር ስንሰራ መካከለኛ መሆን አለብን። አንደኛ ድንበር ያለፈ ነገር ውስጥ መግባት የለብንም። በሁለተኛ ደግሞ በጣም ያነሰ ነገር ውስጥ ላይ መሆን የለብንም። በመካከለኛ ደረጃ ላይ ካለን እራሳችንን በአማካኝ እናገኘዋለን። ስለዚህ ይቺ ልጅ አሁን ምን እንደተፈጠረባት አናውቅም። በሰዓቱ ባሏ ሊሆን ይችላል፣ ገንዘብ አብረው የሰሩት ያጠራቀሙት ያፈሩት ፍሬ ሊኖር ይችላል። በዛ ነገር ላይ ጸብ ሲመጣ እንደዚህን ነገር ተጠቅሞባት ሊሆን ይችላል። ሴት ልጆች ነን እኛ፣ አንሸወድም አንታለልም የምትል ካለች እኔ አልቀበላትም። እና ያው ያለው ነገር ይሄን ይመስላል። ሁለቱም ስገልጻቸው አንዳንድ ጊዜ እዚህ ሀገር ላይ ጓደኛን ጓደኛ ያጠፋዋል። እኔ ራሴን ገጠመኝ አጠር አድርጌ ላጫውታችሁ። የሆነ ቦታ ላይ ሄድኩኝ። አልሐምዱሊላህ አልገላለጥም፣ ያው እሸፈናለሁ። ራሴን ከአላህ በታች እጠብቃለሁ፣ ቂራአትም እቀራለሁ። እንዲሁም ደግሞ የኦንላይን ተማሪ ነኝ። ኢትዮጵያ ሳውዲ አረቢያ ሆኜ ኢትዮጵያ እማራለሁ። በዚህ ጋር ደግሞ እኔ ለራሴ የሁለት ልጆች እናት ነኝ። የሁለት ልጆች ኃላፊነት አለብኝ። እንዲሁም እናቴ አለች፣ የማስተምራት እህቴ አለች። የእናቴን እናት እና አባት አልሐምዱሊላህ በህይወት አሉ። እኔ ነኝ የማስተዳድራቸው ማለት ነው። ይሄን እኔ ራሴን ለማጋነን አይደለም የማወራው። ይሄን ያህል ሰፊ መስኡልይነት አለብኝ ነው ነገሩና ሆነ ቦታ ሄድኩኝ። ሲሄድ ሱብሃንአላህ ይሄ ሁሉ ሀሳብ ረሳሁት። በቃ ሞራሌ ሱብሃንአላህ ጭራሽም ወደ ሙዚቃ እንዲሁም ደግሞ ቤት ውስጥ ቡና ሲፈረሽ ዳቦ ፈንዲሻ ምናምን ሲደረግ ስራን የመጥላትና ቤት ውስጥ የመቀመጥ፣ እኔ አታምኑኝም፣ ከህመም ውጪ ሳዑዲ አረቢያ ላይ ከ4 ቀን በላይ ኢጃዛ ተቀምጬ አላውቅም። ታምሜ ከሆነ ግን እቀመጣለሁ። ያን ጊዜ ግን ስለ ስራ ሳላስብ ሳልጨነቅ 15 ቀን ቤት ተቀመጥኩኝ። በ16ኛው ቀን ነው የባነንኩት። ያ የሆነው ለምን እንደሆነ ልንገራችሁ። ስመጣ የ4 ወር ደሞዝ በእጄ ይዣለሁ እና ልጆቹ ሀይ ሀይ አሉኝ። በቃ ጓደኛ ሆን በስልክ ነበር የምንተዋወቀው። ያለኝን ገንዘብ መምዘዝ ጀመርኩ። አላውቀውም። እኔ አልሐምዱሊላህ አልቅምም አላጨስም፣ ከምንም ሻይ እንኳን አልጠጣም። እኔ አልሐምዱሊላህ ረቢል ዓለሚን። እና ከዛም በቃ ቤት መቀመጡ አለመድኳት ማለት ነው። ስለ ስራ መጠየቅ እና ስለ ስራ መጨነቅ በቃ አቆምኩኝ። ልጆቼን መጠየቅ አቆምኩኝ። እነዛ የምጨነቅላቸው አያቶቼን ረሳኋቸው። በቃ life ኤ ፈንዲሻ ማፈንዳትና ዳቦ መጋገር፣ ከዛም ዛሬ የማፈላው ቡና እንዴት ነው ሆነብኝ ማለት ነው። ምላችሁ መቼም ግልጽ ነው። እና በ15 ቀን ውስጥ 4 ወር ሰርቼ ይዤ የመጣሁትን ገንዘብ ጨረስኩት ማለት ነው። ውጭ እንወጣለን፣ ልብስ እናመጣለን። ምን ልበላችሁ በቃ። እና ከዛ በ16ኛው ቀን ቦርሳዬ ስገባ ቦርሳዬ ባዶ ነው። ሸን ገንዘብ ጨርሻለሁ ማለት ነው። እነዛ ልጆች ተጠቀሙብኝ። ከዛ እኔ ባነንኩ፣ እንዴ ምንድን ነው እየሰራሁ ያለሁት? ከዚህ ቦታ መሄድ አለብኝ። ከስራ ከገባሁ በኋላ ግን 4 ወሩን 4 ዓመት ያህል አስቤ ነበር ሳለቅስ የነበረው። ወደኋላ ተመልሼ ማሰቡ ያን እያሰብኩኝ ማልቀሱ አልነበረም ለእኔ ጥቅሙ፣ ወደፊት መጓዝ እና ያንን ጊዜ እንደ ታሪክ ማሰብ፣ ለቀሪው እህቶቼ እዛ ሀገር መጥተው የማይሆን ቦታ ላሉ ሰዎች እንዲወጡበት ሀሳቤን ማጋራት፣ እነዛን ነገሮች ሳስብ ራሴ ሆንኩ ማለት ነው። ግልጽ ነው የተናገርኩት አይደል?
አዎ ይሰማል።
እና ይሄን ይመስላል። ስለዚህ እናንተ በአረብ ሀገር ላይ ያለን ሴቶች ሁላችን እንዳጠቃላይ እናንተንም እኔንም ጨምሮ የአረብ ሀገር ሴት እንዳልኳችሁ ሁለት ደረጃ አላት። አንድ መልካም መልካም ሰርታ ወደ ሀገሯ የምትገባ፣ እንዲሁም ደግሞ ጊዜዋን እዛ አቃጥላ ድንገት መያዝ መጥቶ ሀገር ከገባች በኋላ ያለፈችበትን ጊዜ እያስታወሰች የምታብድና ጨርቋን ጥላ ከቤተሰብ ጋር የማትግባባ እንዲሁም ሜዳ ላይ የምትወድቅ ያ ነው። እና ይቺ ልጅ አትፍረዱባት ነው። ምን እንዳጋጠማት አናቅም። እንዴት እንደተጠቀመ ይሄን ነገር አናቅም ይሄ ልጅ። ስለዚህ የሆነ ነገር ስናገኝ ሚዲያ ላይ አውጥተን ከማራገብ ይልቅ ልጅቱን ብናገኝ መምከር፣ እሷን ካላገኘን ደግሞ ሚዲያ ላይ የሚናፈሰውን ነገር የሚያናፍሱትን ሰዎች እንችል አግኝተን እባካችሁ ላላህ ብላችሁ አቁሙት ነው። የሰውን ነውር የሚከታተልን ሰው አላህ ስብሐነሁ ወተዓላ ምንድን ነው ያለው? ነውሩን ያበዛበት ነው። እንደዚህ ሚዲያ ላይ የሰውን ነውር እየተከታተላችሁ የምትለቁ ወንድም እህቶቼ እባካችሁን አላህን ልንፈራ ይገባል። በተለይ ሙስሊሞች አላህን ፍሩ። አንዲት እስኪ ለአንድ ወንድሜ አንድ ነገር ልበል። አንዲት ሐራም ወይም ነውር የእናትህ አይደለም ሚዲያ ላይ social media ላይ እንደው ከመኝታ ቤት ሳሎን ድረስ ቢወጣብህ ትፈቅዳለህ? ትደሰታለህ? ሴት ልጅ እናትህ ናት። ሴት ልጅ ለወንድ ልጅ ሁለ ነገሩ ናት። እኛም ያለ እናንተ አይሆንልንም፣ እናንተም ያለኛ አይሆንላችሁም። ስለዚህ ምን ማድረግ ነው የሚጠበቅብን? መጥፎ ነገር ስናገኝ ማክሸፍ፣ በቃ ያ ነገር እንዲቆም ወተን ቪዲዮ መስራት፣ ትላልቅ ሚዲያ ካለን ማለት ነው እንጂ ያን ነገር እየተቀባበልን እየለጠፍን መፖሰቱ ዛሬ የዩቲዩብ ብር እዚቹ ዱንያ ላይ ይቀራል። ከኛ ጋር የሚሄደው ኢላ መልካም ስራችን ብቻ ነው። ግን አላህ ይዘንልን፣ እንዲሁም አላህ ካዘነላቸው ሰዎች ጋር ያድርገን። ይሄን ብዬ ነው ዱዓ የማደርገው። እና እባካችሁ የሚራገበውን ነገር አቁሙት። የአረብ ሀገር ሴት አይደለንም እኛ፣ ንጹህ ኢትዮጵያዊ እዛ ተወልደን እትብታችን እዛ የተቀበረ ነን። የአረብ ሀገር ሴት ሰራተኞች ነን እኛ እንጂ የአረብ ሀገር ሴት አይደለንም። ማን የአረብ ሀገር ሴት ያደረገን? እኛ እኮ የመጣ ነው ሰርተን ልንቀየር ነው አይደል እንዴ? ሰርተን ልንለወጥ ነው የመጣ ነው። ሰርተን ጊዜያችንን በአግባቡ ተጠቅመን ወደ ሀገራችን ልንገባ፣ ቤት ከሌለን ቤት ልንሰራ፣ ገንዘብ ከሌለን ገንዘብ መስሪያ በባንክ አጠራቅመን ልንመለስ፣ ዲን ከሌለን ደግሞ አልሐምዱሊላህ እድሜ ለአረብ ቤት ዋይፋይ አሊፍ ብለን ሱረቱል በቀራ ድረስ ቀርተን አክትመን ኪታብ ቀርተን ሐፍዘን ገንዘባችንንም ጤናችንንም ክብራችንንም ኢልማችንንም ይዘን ወደ ሀገራችን መግባት የምንችልበት chance በእጃችን ነው። ማድረግም ይቻላል። ጀግናዋ ታደርገዋለች። ብዙ ሀፊዝ ጓደኞች አሉኝ። እኔ እነሱን ሳይ እኔን ዛሬ በጣም እየታዘብኩ ነው። ምንድን ነው ያደረኩት? እኔ ምን ሰርቻለሁ? ለዱንያ ምናልባት ሰርቼ ሊሆን ይችላል፣ ለአኼራዬስ? ስለዚህ አንድ ነገር ስናገኝ ያን ነገር እየያዝን እያብጠለጠልን ሰውን ዝቅ ከማድረግ፣ ከማዋረድ፣ ከማንቋሸሽ እንቆጠብ። ይሄን ይመስላል እኔ የምለው። እንግዲህ ጥያቄ ካለህ ወንድሜ ሙባረክ አህለን።
ወላሂ እህታችን ኡሙ መሐመድ ማሻአላህ አላህ ይጨምርልሽ። ማሻአላህ እህታችን ወላሂ ለእኔ እንዳልኩት የአረብ ሀገር ሴት ጀግና ነሽ በጣም። እስኪ ያው አንቺ የሰው ቤት እየሰራሽ ባለሽ እንደው እረፍት በምታደርጊበት ሄደሽ እንደ ቀን ሙሉ ሰርተሽ ማታ ላይ ቁጭ ብለሽ ብዙ ጥናት ራስሽ እየጠናሽ እዛው እየጻፍሽ ብዙ ታሪክሽን እኔ ብዙ ስላጫወሽኝ አሁን ማሻላ ሶስት የተለያዩ ዲግሪዎች ይዘሻል። ስለዛ እስኪ ለእህቶቻችን ለነሱ እንዴት ነው በዚህ ሰው ቤት እየሰራሽ እንዴት ዲግሪሽን እንዴት ትምህርትሽን እየተማርሽ ፈተና ተፈተነሽ እንዴት ማለፍ እንደቻልሽ ብታስረጃቸው ደስ ይለኛል።
እሺ ኢንሻአላህ። እንግዲህ ያው እዚህ ጋር ትንሽ ይሄን ያህል የኔ ጉዳይ ባይካበር ደስ ይለኛል፣ ግን ለሴቶች ምሳሌ መሆን በጣም እፈልጋለሁ። ወደፊትም ያው በራሴ ሚዲያ ኢንሻአላህ ልሰራው ያሰብኩት ብዙ አለ። በራሴ ሚዲያ ከመምጣቴ በፊት እዚህ ሙቤ ሚዲያ ላይ ብዙ ነገሮችን ብዙ አሻራ ማስቀመጥ እፈልጋለሁ ወደፊት ኢንሻአላህ። እሱ በቅድ ነው።
ኢንሻአላህ።
በቅድሚያ ወደ ራሴ ወደ ተጠየኩት ጥያቄ ስገባ እኔ
ለምሳሌ አንድ ቤት ውስጥ 24 ሰዓት ነው ከአረብ ጋር የምንኖረው። በ24 ሰዓት ውስጥ ለምሳሌ ልበላችሁ፣ እኔ ራሴ ወክዬ ጠዋት ከጠዋቱ በሳውዲ ሰዓት አቆጣጠር ሰዓት 9 ከእንቅልፌ እነሳለሁ። ሰዓት 9 በኢትዮጵያ ከሆነ ደግሞ 3 ሰዓት ከረፋዱ ማለት ነው። ከዛን ሰዓት ጀምሮ እስከ ምሽቱ ሰዓ 12 ድረስ እሰራለሁ። ያ ማለት በኢትዮጵያ ሰዓት አቆጣጠር 12 ሰዓት ማለት ነው። እነዛን ሰዓት ውስጥ ግን ያለኝ ወቅት ከሰዓት 9 ጀምሮ እስከ ዙሁር ድረስ ሰራና ዙሁር ላይ ለሰላት class ይገባለሁ። ሰላት ከሰገድኩኝ በኋላ ምንም ነገር አላይም። ያው ትንሽ የሚነበቡ ነገሮችን አነባለሁ፣ አጠናለሁ። ከዛ ልክ ሰዓ ዋህዳ ዋህዳውን ሲሆን ደግሞ ወደ ስራ ይመለሳለሁ፣ ምግብ በልቼ አብልቼ ማለት ነው። ከዛ እያለ ያው መግሪብ ይደርሳል። መግሪብም እንደዛው እዚህ ሀገር ቡና፣ ሻይ፣ የተለያዩ ስራዎች ይሰራሉ። እነዛን ሁሉ አከናውኜ ከጨረስኩኝ በኋላ አኬረን ለኢሻ ሰላት class ይገባለሁ ማለት ነው። በምገባ ሰዓት እኔ በ24 ሰዓት ውስጥ 3 ሰዓት ብቻ ነው የምተኛው። ወላሂ እኔ ከምሬ ነው የምነግራችሁ። በ24 ሰዓት ውስጥ 3 ሰዓት ነው የምተኛው። ገባለሁኝ፣ ደብተር አለኝ፣ እስክሪብቶ አለኝ፣ የተለያዩ ኪታቦች አሉኝ። ኪታብ አልቀራሁም፣ ተፍሲር ግን በአማርኛ ተፈስሮ ብዙ ኪታቦች መጥተውልናል አልሐምዱሊላህ። እነሱን አዘጋጃለሁኝ። የተለያዩ ቀለሞች አሉኝ። X ሲመጣብኝ ራሴን X አድርጌ፣ right ሲመጣ right አድርጌ ራሴን ጽፌ በደብተር ያስቀምጣለሁ። በደንብ አጠናለሁ በሚገባ። Link ይመጣል። በዛን ሰዓት የቤት ስራ ይወጣል። ከሳምንት ሳምንት እንማራለን። እንዲሁም ከወር እስከ ወር የተለያዩ ትምህርቶች እንማራለን። ከዛ በኋላ በሰራሁት ባጠናሁት የቤት ስራ በመጣልኝ note መሰረት link ኡ ሲመጣልኝ፣ ያው እኔ ኢትዮጵያ ነው በብዛት የተማርኩት። እኔ የምከታተለውም ኡስታዞቼን በአጠቃላይ ኢትዮጵያ ናቸው። በተለይ በአማካሪነቱ ዙሪያ ላይ ስማር እኔ አማካሪነት ለ4 ዓመት ነው በኦንላይን የተማርኩት። ብዙ ነገር እያሳለፍኩኝ ማለት ነው። ያለምንም ማቋረጥ ክፍያ ያለው ጀዛውን አላህ ይክፈለው። የሆነ ኡስታዝ ነበር ለአንድ ዓመት ያስተማረኝ። እሱ ክፍያውን ዘግቶ ወደ አኬራ ሄዷል።
ማሻአላህ።
አላህ ጀነተል ፊርደውስ ላይ ይወፍቀው። እንዲሁም መልካም ወንዶች አሉ። መልካም ወንዶችን ወንድሞቻችን አላህ ያብዛልን።
አሚን አሚን
እንዲሁም መጥፎ የሚሰሩትን ደግሞ አላህ ይዘንላቸው፣ አላህ ይመልሳቸው፣ ልቦና ይስጣቸው። ገንዘብ እያላቸው በገንዘባቸው የሚጨፍሩትን ደግሞ አላህ ፊታቸው ወደ ኸይር ስራ ያዙርላቸው።
አሚን አሚን
እና ይህ ኡስታዝ ከልጆቹ ከቤተሰቦቹ መንግጎ የኔ አስቤዛ የማደርገው ለቤተሰቦቼ ብዙ ስለነበረ ብትማሪ ታዋጫለሽ ብሎ እሱ ነው ትምህርትን ያስተማረኝ።
አሚን።
ለዚህም ያበቃኝ እሱ ነው። ዛሬ ወደ አኬራ ሄዷል። ለዛሬ አድርግለት አንድ አመት ከፍሎ አስተማረኝ ማለት ነው። ምንም አላውቀውም በአካል እሱም አያውቀኝም፣ ግን አስተማረኝ በቃ።
አላህ ይርሐሙ፣ አላህ ይርሐሙ፣ አላህ የጀነት ሰው ያድርገው።
እና መልካም አባት ነው። አዎ ለልጆቹ መልካም አባት ነው። የስድስት ልጆች አባት ነው። ባለቤቱን ያው በስልክ አውቃታለሁ። መልካም እናት ናት። እሷም መልካም ሰው ናት። ባሏን ወደ መልካም የምታነሳሳ አላህ የወደዳት የመረጣት ሱመያ ናት። ጀግና እናት ናት። እና ከዛ በኋላ በቃ እንደዛ እያደረግኩኝ ያው link ይላክልኛል። ልክ እዛ ሲፈተኑ በየጊዜው እዛ የሚያስተላልፍ ትምህርት ወደ እኔ ይመጣልኛል በስልኬ። ያን ተከታትዬ ያው 4 አመት ተምሬ አሁን በባለፈው ትምህርቴን በአማካሪነት ጨርሻለሁኝ። ያ ማለት ለምሳሌ ሀሳብ አንዳንድ ጊዜ ገንዘብ እያለን የሀሳብ ድሃ እንሆናለን። እንዲሁም ደግሞ ቆንጆ ሀሳብ እያለን የገንዘብ ድሃ እንሆናለን። እንዲህ እንዲህ አይነት አጋጣሚ ሲያጋጥም ያው መፍትሄ መስጠት ማለት ነው አማካሪነት። አንዳንድ ጊዜ ደግሞ አንዳንድ ሴቶች የማይሆን ህይወት ውስጥ ይገቡና ምን እናደርግ ይሄን ህይወታችንን ማፍቀር የማይገባቸውን ሴቶች ወንዶች ደግሞ ያፈቅሩና ይሄን ሰው አፈቀርኩት ለእኔ ሊሆነኝ አይችልም፣ ግን እንዴት ላድርግ እወደዋለሁ የሚሉ አሉ። ያንን ነገር ችግር መፍታት ማለት ነው የኔ አማካሪነት የስራ ሂደቴ ያው እንደተማርኩት መሰረት። ከዛ በመቀጠል ያው እንዳልኳችሁ 4 አመት በርቀት ተከታትዬ የቤተሰቤን መስኡልይነት ሳላቋርጥ አልሐምዱሊላህ ረቢል ዓለሚን በህይወቴም እየተፈተንኩ እዚህ ደርሻለሁኝ። ያው ለውጤት በቅቻለሁ። እንግዲህ አላህ በሰላም ለሀገሬ ካበቃኝ። በሁለተኛ ደረጃ ያው አፍሪካ ቲቪ በዚህ አጋጣሚ ላመስግናቸው ኡስታዞቻችን ረጅም እድሜ ከሙሉ ጤና አፍያ ከሙሉ ቤተሰቦቻቸው ጋር አላህ ይስጣቸው።
አሚን አሚን
ለእኛ ተጨንቀው ተጠበው social media እንዲህ የማይሆን ነገር እያራገበ ባለበት ሰዓት እንደውም ትዝ ይለኛል የነ ኢሳም ሀበሻ እንትን እንደዛ በዛበት ጊዜ በሚዲያ ላይ ነበር ትምህርቱ የተጀመረውና በርቀት እናስተምራለን በኦንላይን ሰርቲፊኬት እንሰጣለን ብለው ትምህርት ጀመሩ። ረመዳን ውስጥ ነበረ መጀመሪያ የተጀመረው። ያ እኔ አዙማ ነበረብኝ። የመጨረሻው ሰርቲፊኬት ሊሰጥ በተዘጋጀበት ሰዓት የማጠቃለያ ፈተና ሳልፈተን ቀረሁ፣ ያለፈኝ።
በጣም ተቆጭቼ ነበር። እንዴት ያልፈኛል ይሄ ሰርቲፊኬት? እኔ ዋናው ለእኔ እውቀቱ ነው። አልሐምዱሊላህ ትምህርቱን በሚገባ ተምሬዋለሁኝ፣ ግን ሰርቲፊኬቱን ነው ያላገኘሁት እና በዛ ተቆጭቼ ነበረ። እንዴት በቃ አለፈኝ ብዬ ማለት ነው። ከዛ ሁለተኛ ላይ ያው ሁለተኛ ዙር ሀጅ ላይ መጣ። ሲመጣ በስነ ስርዓት አጠናው፣ አልሐምዱሊላህ ሰራሁ፣ ቆንጆ ውጤት ይዤ ወጣሁ። የዛን ሰዓት 23,000 ተማሪዎች ነበሩ ኦንላይን፣ ያው 100 አምጥቼ እንዲሁም ደግሞ ከ1 እስከ 6 ቀን የተፈተናቸውን ፈተናዎች እኔ screenshot አድርጌ ውጤቶችን አስቀምጣለሁ አሉ። ከ10ም ስንፈተን፣ ከ15ም ስንፈተን፣ እንዲሁም ከ16 ስንፈተን፣ ከ50ም ስንፈተን ምንም X ሳይመጣብኝ ከ100 100 ማጠቃለያ ውጤቴን ይዤ አልፌያለሁ። ሁለተኛ ሶስተኛም ዙር እንዲሁ ተጀመረ። አልሐምዱሊላህ የሶስተኛውንም ዙር ያው እንደዚሁ በጥሩ ውጤት ይዤ አልፌያለሁ። አሁን ደግሞ የአራተኛው ዙር ማሻአላህ ተማሪው በጣም ጨምሯል። እኔም በቲክቶክም ገብቼ በተለያዩ ሚዲያዎች ላይ share እያደረግኩኝ እንዲሳተፉ በማድረግ እንደው በቀላሉ ልበል ከ70 ተማሪዎች ያላነሱ ወደዚህ ፕሮግራም አስገብቼ አልሐምዱሊላህ ሌሎችም እህትና ወንድሞቻችን share አድርገው ተባብረው 28,000 ተማሪ ተፈትኗል። አሁን በባለፈው ሳምንት ማለት ነው። ያንንም ፈተና አልሐምዱሊላህ ረቢል ዓለሚን ያው ጥሩ ውጤት ይዤ መጥቻለሁ። ከ1 እስከ 6 ቀን ፈተናዎች፣ አጫጭር ፈተናዎች ተፈትነናል። እነዛንም ጥሩ ውጤት ነው ይዤ የመጣሁት። ከ17፣ ከ16፣ ከ15 እንደዚህ ተፈትነናል። X አልመጣብኝም። የማጠቃለያውንም ውጤት ደግሞ አልሐምዱሊላህ ረቢል ዓለሚን 100 አምጥቼ አልፌያለሁ። እሱም ደግሞ ርዕሱ ሁሉም ሙስሊም ማወቅ ያለበት የልብ ተግባር ነው። አንደኛው አንድ ጊዜ እየገባሁኝ ያው የፈተናዎቹን እንትኖች ብነግራችሁ ደስ ይለኛል። እኔ የተፈተንኩት የሁለተኛው ላይ ነው ሰርቲፊኬት የተሰራልኝ። እኔ ሁሉም ሙስሊም ማወቅ ያለበት የአቂዳ ትምህርት ክፍል 2 በቴሌግራም ኦንላይን ነው። አልሐምዱሊላህ እንግዲህ ስለ አቂዳ በተማርነው መሰረት ያው 100 ውጤቴን ይዤ ወጥቻለሁኝ ማለት ነው። የሁለተኛው ዙር ደግሞ አዎ ሶስተኛው ዙር እኔ አንደኛው ስላልተፈተንኩ ሁለተኛው ነው የአቂዳ ይዤ የወጣሁት። የሶስተኛው ዙር ደግሞ ሁሉም ሙስሊም ማወቅ ያለበት የልብ ተግባራት ይላል ርዕሱ። አልሐምዱሊላህ እሱንም ያው 100 ይዤ ወጥቻለሁኝ ማለት ነው። ከዛም አሁን ደግሞ አራተኛ ተፈትነናል። የአራተኛው ዙር ይቅርታ አንድ ጊዜ የአሁኑ ደግሞ የአራተኛውን ዙር ያው አንብቤ ካልሆነ እንግዲህ ቶሎ በእንደዚህ በአንድ ጊዜ አይመጣልኝም፣ ጠብቁኝ።
አብሽሪ አንብቢ። እስከዛ ድረስ ደግሞ እኔ ሰርቲፊኬቱን ኢንሻአላህ አሳያችኋለሁ ኢንሻአላህ። እና
አዎ እና ይሄው አራተኛ ማለት የማለፊያ ምስክር ወረቀት የተሰጠኝ የአጫጭር ሱራዎች አስተምህሮት ከሱረቱ ናስ እስከ ሱረቱ ዱሃ ያለ ትምህርት ነበረ። ስለ ቁርአን ነው። ቢያንስ እነዚህን ከሱረቱ ናስ እስከ ሱረቱ ዱሃ ያሉትን ምን ያህል ተገንዝበናል፣ አቀናቸዋል ነው። ያው አልሐምዱሊላህ እስካሁን 3 ሰርቲፊኬት ተሰርቶልኛል። ከመጀመሪያም ጥያቄ ጀምሮ እስከ መጨረሻው እስካሁን አንድም X አላየሁም። ይሄ ሊሆን የሚችለው በደንብ ስናጠና፣ ሰርቲፊኬቱ አይደለም ለኔ ዋናው እውቀቱ ምን ያህል ከኔ ጋር አለ፣ ወደፊት እኔ ልጆቼን እንዴት በተርቢያ ላሳድጋቸው እችላለሁ፣ እኒህን እውቀቶች ወደ ልጆቼ እንዴት ማስተላለፍ ማራመድ እችላለሁ ነው የኔ ፈተና። እና እኔ እውቀት አለኝ የምለው ከዚህ እጄ ለልጆቼ ስበቃ ልጆቼ መልካም ሆነው እንዲሁም ደግሞ ለሌላው ማስተላለፍ እንዲችሉ ማድረግ ስችል ነው። ይሄ የሚሆነው ደግሞ እኔ ዝግ ሳጠና ስከታተል በደንብ ትኩረት አድርጌ ስማር ነው። ስለዚህ አረብ ሀገር ላይ ያሉ ሴቶች በአጠቃላይ ባለጌ አይደሉም፣ ዘልዛላ አይደሉም። እንዲሁም በየሚዲያው ላይ እየሄዱ ማንም ወንድ ጋር የሚጨፍሩና የሚደንሱ አይደሉም። በዚህ አጋጣሚ መልካም መልካም ልጆች አሉ። Group ከፍተው ሰንቲም በማዋጣት የታመመ የሚረዱ።
ይሄ ነው እንግዲህ እዚህ ጋር screen ኑ ላይ طيب አንዴ ኡሙ መሐመድ ጠብቂኝ። እንግዲህ እዚህ ጋር screen ኑ ላይ የምታዩት ይሄ ነው የእሷ ሻሃዳ። የተለያዩ ሻሃዳዎች አሉ። እኔ አለኝ ከአንደኛም ሁለተኛውም ሶስተኛውም አለኝ። ይሄ አራተኛው ነው። እንግዲህ የሁላችሁ የአፍሪካ ቲቪ ላይ ያው በኡስታዝ ሼህ መሐመድ ዘይን ነው መሰለኝ የፈረሙልሽ አይደለ? እንትኑን ሻሃዳውን
ኧረ አሁን የአራተኛ ሼህ መሐመድ ሰይድ አህመድ ሙስጠፋ ናቸው።
አንደኛው ላይ ነው ሼህ መሐመድ ዘይን የፈረሙልሽ መሰለኝ። እና ይሄን ሻሃዳ እየተፈተነች 3 ሰዓት ብቻ እየተኛች እያጠናች ይሄን ዲግሪ የአረብ ሀገር ቤት እያጸዳች እየጠረገች፣ ምን ልበላችሁ፣ ያለባትን ስራውን ተውት፣ እናንተ ራሳችሁ ታውቁታላችሁ እዛ ስለምትሰሩ ማለት ነው። ስለዚህ ይሄን ሁሉ እያደረገች ነው ማሻላ አሌሃ እነዚህን ሰርቲፊኬት ለመያዝ የበቃችሁ። አፉ በኝ አቋረጥኩሽ፣ ቀጥይ።
ጀዛኩም አላሁ ኸይር ወንድሙ ቤ። እንግዲህ ያው አንዳንድ ሀሳቦችን እንደማጋራ ታውቃለህ። እኔ በነገራችን ላይ የምነግራችሁ ነገር እንግዲህ ያው ታሪኬን አዳምጡት። እዚህ ጋር ምንም አልጀምርላችሁም፣ አልጨርሰውም። Already normal ታሪኬን ሰርቼዋለሁ። እንዲሁም ግጥም አጠር አድርጌ እንደ መግቢያ ገብቻለሁ። ከግጥሙ ተንስታችሁ 10ሩንም አውዲዮ አዳምጡ። ይሄ የመጀመሪያ ግብዣዬ ነው። እንዲህ እንዲወጣና ለእህቶቼ አንዳንድ ነገሮችን እንድል እያደረገኝ ወንድሜ ሙባረክ ሀሳቤን ቁጭ ብሎ ስላዳመጠኝ ነው። እኔ አባት የለኝም። አባቴን ያጣሁት በ9 ዓመቴ ነው። አላህ ይርሐመው። በ10 ዓመት ጀምሮ እንግዲህ የመጣ ፈተና ነው። አሁን የ29ኛ ዓመት ወጣት ነኝ። የሁለት ልጆች እናት ነኝ። የአንድ ወንድ ልጅ እና የአንድ ሴት ልጅ። ኃላፊነቱን እኔ ነኝ የወሰድኩት። ወለድኳቸው። ካረገዝኩበት ጊዜ ጀምሮ የሚረዳኝ የለም ማለት ነው። ወለዱ ማሰላማ ሄደዋል ከኔ ጋር እና ምንም በወደው ምንም ባፈቅረው እንደማልንበረከክና እንደማላለቅስ ነው የምነግራችሁ። በቃ አላህ ለእኔ እስካለው እኔ ጋር ይኖራል። ከኔ ጋር ከሄደ በኋላ seriously ራሴን ሆኜ መኖርና መስራት እንዳለብኝ በዚህ አምናለሁ። አታፍቅሩ አይደለም በዚህ አጋጣሚ የምናገረው፣ አትውደዱ አይደለም፣ በልክ ይሁን። ትቷችሁ ከሄደ ራሳችሁን አትጣሉ። ጠንካራ ጀግና ሴት ለመሆን ሞክሩ። እኔ ብዙ ብዙ እህቶች የነገሩኝ ነገር አለ። እኔ እንዲህ ጀግና እንድሆን ጀግና ነኝ እያልኩ አይደለም፣ ወጥቼ ለእናንተ እንዳወራ ያደረገኝ ወንድሜ ሙባረክ ነው። አባት የለኝም፣ ወንድም የለኝም። ሲጀመር ለቤታችን የመጀመሪያ ሴት ልጅ ነኝ። ብቻዬን በቃ ረጅም ጎዳና አሳልፌያለሁ። 19 አመት በቃ አሁን ድፍን 20ኛ አመት ላይ ነው ያለሁት። ስኬታማ የሆንኩት ግን ለራሴ እኔን ያገኘሁት እዚህ አመት ላይ ነው። እኔ የሶስት ሰው ሲህር አለብኝ። አሁን ነው በባለፈ ቁርአን ሳስቀራ ያገኘሁት። እንግዲህ በቁርአን ነው ይሄ ነገር የታወቀው። አልሽ ብለውኝ ነው፣ እኔ አላውቅም። እንዲሁም ያው የሰው አይን ቡዳ ነው መሰለኝ የሚባለው። አላህ ፍቃዱ ሆኖ እንዴት እንደመጣብኝ አላውቅም። ያም ነገር ነበረ። ያው የሰራሁትን ገንዘብ ሁሌም ሆስፒታል አስገባ ነበር። ያ ሁሉ አልፎ ተረት ሆኖ ለወንድሜ ሙባሪክ ታሪኬን ነግሬው እሱም ተረድቶኝ ወንድም አግኝቼ ያው ዛሬ ሚዲያ ላይ ወጥቼ ለማውራት እና ሀሳቤን ለወንድም ለእህቶቼ ለማጋራት በቅቻለሁ። በዛ አጋጣሚ ወንድሜ ሙባረክ በጣም ወላሂ ከልቤ በጣም አመሰግናለሁ። ጀዛኩም አላሁ ኸይር።
ወያኪ ወያኪ።
በመቀጠል ምላችሁ ሴት እህቶቼ እንደው ወደ ሴቶቹ ልምጣና ኢንሻአላህ ወንዶችም ይቀጥላል። ጠንካራ ሁኑ። በቃ እኔ ወንድም የለኝ፣ ዘመድ የለኝ፣ ማን የለኝ፣ እንዲህ የለኝ ብሎ መበሳጨት፣ ወደማይሆን ነገር መሄድ፣ የማይሆን ስራ መስራት አቁሙ። በቃ ተወከልቱ አላህ፣ ተወከሉ አላህን። የሄዳችሁበት ጎዳና ሁሉ ያምራል። ምናልባት ፈተናው ሊደራረብና ተስፋ አስቆራጭ ሊሆን ይችላል። ነገር ግን ተስፋ መቁረጥ አያስፈልገንም። አላህ ስብሐነሁ ወተዓላ እኛ ተስፋ እንድንቆርጥ አላዘዘንም አይደለም። ስለዚህ ጠንካራ ሰዎች ሁኑ። በቃ የመጣባችሁ መከራ ኢንሻአላህ ዛሬ የመጣብኝ መከራ እዚህ ቀን ላይ ይቆማል፣ ነገ ሌላ ቀን ነው። ለነፍሳችሁ ተስፋ ስጡት። ማለት እኔ ብዙ ብዙ ነገር አልፎብኛል። እኔ አሁን እዚህ ቦታ ላይ ለመዘርዘር ያው ያለውም ጊዜ አይበቃም እና ወደፊት ሰፋ አድርጌ እንዲሁ ጊዜ ሳገኝ እመጣለሁ በዚሁ ሚዲያ ላይ ኢንሻአላህ ብዙ ብዙ የምላችሁ ነገር አለ። ስለዚህ ጠንካራ ሁኑ እህቶቼ፣ አትልፈስፈሱ። ሚስቴ ብሎ አክብሮ እንደ ማንኛውም ሰው ትዳሩን ይዞ የሚኖር ወንድ ካገኘሽ serious ኑሪ፣ ህይወት ነው፣ አክብሪው፣ ያክብርሽ። ግን አልፎ ተርፎ በማይሆን በእንዝላል በተለያዩ ነገር ከመጣብሽ ደግሞ ጀግና ሆነሽ ቁርጥ አድርገሽ ራስሽን ሁኝና ኑሪ። አንቺ ፈልገሹ ለምነሹ ረግጦሽ እምቢ ብሎሽ የሄደው ወንድ ወላሂ ለአዚም ራስሽን የሆንሽ ቀን እሱ ብቻ አይደለም የሚለምንሽ፣ የአማላጅ ያለህ የለማኝ ያለህ ሰው ይዞልሽ ይመጣል። ይሄ የኔ ጎዳና ነው፣ እኔ ያለሁበት ይሄንን ህይወት እመኑኝ ሴት እህቶቼ፣ ጀግና ሆኖ አትልፈስፈሱ። ያገኛችሁት ወንድ ላይ ደግሞ ወደድኩ፣ ሀበርኩልህ፣ ሞትኩልህ፣ አረ ይሄ ከኛ አይጠበቅም please። እንደው ይሄን ነው የምላችሁ። ጀግና ሆኖ በቃ ቆራጥ ጎበዝ። ወደ ትዳርም ስትገቡ ቁርጥ ያለች እናት፣ የቤቷን ኃላፊነት መወጣት የምትችል ጀግና እናት መሆን በቃ መወሰን አለባችሁ። የማይሆን ህይወት ሲመጣ ደግሞ ቁርጥ አድርገሽ ወጥተሽ normal የራስሽ ህይወት እስከሚመጣ በሶብር ራስሽን ጾመኛ አድርገሽ ሰትረሽ ጠብቂው። አላህ ላንቺ ያለውን ከየትም ከየት ያመጣዋል። ግን በስራሽ ጠንካራ ሁኚ፣ በኢባዳሽ ጠንካራ ሁኚ፣ ዱዓ አድርጊ። እኔ ላይ የነበረው ሲህር የተሰራብኝ በምትለፈልፍ ሰዓት ሴትየዋ በዱዓ አሸነፈችኝ። ትቀራለች፣ ትሰግዳለች፣ እንዳትሰግድ አደረግኳት፣ እንዳትቀር አደረግኳት። የእሷ ዱዓ አሸነፈኝ ነው ያለችው። እንዲህ ነው ያለኝ ሸኹ የቀራብኝ ሰውዬ። ምን አይነት ሰው ነሽ? አስባችሁታል? ታገሉ፣ በቃ ባላችሁ አቅም ዱዓ አድርጉ፣ ጠንካራ ጀግና ሁኑ። ይሄ ለሴት እህቶቼ ያልኩት መልእክት ነው። ለወንዶች ደግሞ ወንድሞቼ በአጠቃላይ እንደው እንደ ወስያ እንኳን ባይሆን እንደ እህት እህት ሆኜ አንድ ነገር ልበላችሁ። ሴት እህቶቻችሁን ወይም ሚስቶቻችሁን እንግዲህ ልበል፣ አሁን ላይ ፍቅረኛ የፍቅረኛ የጓደኛዬ ነው መቼም አማርኛውና እንደ ጓደኛም ፍቅረኛም ካላችሁ አትጉዱ። ሴት ልጅ አዛኝ ሁኑ፣ ረህማ ይኑራችሁ። ቢያንስ እናንተ የወጣችሁት ከሴት ልጅ ማህፀን ነው። ምንድነው የበላችሁበትን ወጭት ሰባሪ አትሁኑ። እናትህን እንደምታከብራት ሁሉ ለሴት ልጅ አብራህ ለምትኖረው አጋርህ ክብር ይኑርህ። አንተ ጋር መታ life ዋን ፍቅሯን የምትሰጥህ ይቺ ሴት ልጅ ያንተን አካል ታያለች። እናትህ የወለደች ግን እስካሳደገችህና ለአቅመ አዳም ደርሰህ ካጠገቧ እስከሄድክ ቀን ድረስ ሄደህ ለእናትህ አታሳያትም። ለዚች ለሴት የምትሰጣትን life እና ይቺ ሴት የምትሰጥህን life እናትህ አትሰጥህም። እናትህ ድርሻዋ አርግዞ ወልዶ ማሳደግ እንዲሁም ለአቅመ አዳም አድርሶ ወደ ራስህ ጎጆ ወደ ራስህ ህይወት መሸኘት ነው። እና እባካችሁ አብራችሁ ፎቶ ተነሱ አትነሱ አይደለም፣ ግን አግባብ ያለው ይሁን። ስትጣላ ደግሞ ያቺ ሴት ካንተ ጋር ከሄደች ሀጂ ነብይህ ናት። ነገ ጧት አላህ ፊት ትጠየቅበታለህ። አላህ ይዘንልህ። አጥፋው ከስልክህ ላይ። አንተ ጋር ያልኖረች ሴት በአካል በፎቶ ካንተ ጋር ምንም አታደርግልህም። ከዛም ባለፈ ደግሞ የእሷን ፎቶግራፍ ሚዲያ ላይ አውጥተህ አንተ ምንም አትጠቀምም። በዚህም ዝነኛ አትሆንም። ፎቶ ሚዲያ ላይ በማውጣት ዝነኝነት የለም። በጓደኛህም ላይ ይሁን፣ በእህትህ ላይም ይሁን፣ በወንድምህ ላይም ይሁን፣ በቤተሰብህም ላይ ይሁን መጥፎን ነገር ከማሰብና ከመስራት ራስህን አቅብ ወንድሜዋ። ይሄን ብዬ ነው የምለው ለወንድሞቼም ለእህቶቼም። የተሳሳትኩት ነገር ሳላስበው ስሜታዊ ሆኜ የተናገርኩት ካለ ለአላህ ብላችሁ አውፉ በሉኝ። ይሄን ይመስላል የኔ ሀሳብ ወንድሜ ሙባረክ።
ወላሂ እህታችን ጠይባ በጣም ነው ከልብ የምናመሰግንሽ። እኔ እንግዲህ በጣም ነው ቃላቶች ያጥሩኛል፣ ወላሂ ቃላቶች ያጥሩኛል። እኔ ያው ታሪክሽን እኔ እዚህ ካሉት ከሁሉም የበለጠ ታሪክሽን ስለማውቀው ያው ታሪክሽን ለ3 ሰዓት ቁጭ ብዬ ነው የሰማሁት። ባለፈው እህቶቻችን ትንሽ ውድድር እያደረጉ ነበርና የሁሉንም ታሪክ ሰምቻለሁ። በጣም ያሳዝናል። የጠይባን ታሪክ በሰሙት ኖሮ፣ የኡሙ መሐመድን ታሪክ በሰሙት ኖሮ እያልኩኝ ወላሂ ላዚም ማሻአላህ። ግን ብዙ ብዙ አይታለች እሷም ማሻአላህ። እህቶቻችን አረብ ሀገር ላይ ያላችሁ አሁን በተለይ የሆነ ውድድር ነበረ። እዛ ላይ ትንሽ አጠር ያለ ቪዲዮ እየሰሩ እስከ ዛሬ ድረስ እኔ በቃ በሚዲያ ብቻ ዝም ብዬ የማውቃቸው እህቶች የነበሩ አሁንም እዚህ ላይም አሉ። አህለን እህቶቻችን እና ማሻአላህ አሊሁም በጣም የሚገርም የሚገርም ታሪካቸው ነው የነገሩኝ። እኔ ራሴ ውስጤ ሴት ልጅ ለካ ይህ ሁሉ በደል ይደርስባታል፣ ሴት ልጅ ለካ ይህ ሁሉ ችላ ነው የምትኖረው እያልኩኝ በጣም ውስጤ እየተሰማኝ ነበር። እንዲህ ሱብሓነላህ በጣም ያሳዝናል። ከቤት ወጥተው ስደት ላይ መንገድ ላይ ያጋጠማቸውን ታሪክ ስሰማ ወላሂ በጣም ነው ውስጥ ያዘንኩት። በጣም በጣም በአንቺ ታሪክ በጣም ውስጥ ያዝኖ ነበር። የእነሱንም ስሰማ እንግዲህ እህቶቼ ወላሂ ላዚም እኛ እንግዲህ Europe ላይ ያለንበት ሀገር ወላሂ የሴት መብት የሚከበርበት ሀገር ላይ ያለ ነው። እናንተ ግን ሸሪያው ዲኑ ያለበት ሀገር እየኖራችሁ እንደዚህ መብታችሁ ሳይከበር ሲቀር በጣም ነው ውስጤን የሚሰማኝ። በእውነት ሀቅ ለመናገር ሙቤ የኔንም ታሪክ ተሰማው። አይ ያንቺንማ ታሪክማ ኢቶዬ በጣም በጣም የሚያሳዝን ታሪክ ነው። በጣም በጣም። ኢንሻአላህ ኡሙ መሐመድ የኢትዮ ሜክሲኮ እህታችን አለች። የእሷንም ታሪክ በጣም ደስ የሚል፣ የእናቷን ታሪክ ያወጣችው በጣም ደስ የሚል ታሪክ ነው። በዚህ ምክንያት አንቺን ታሪክ የእናትሽን ታሪክ ከሰማሁ በኋላ እኔም ኢንሻአላህ ለእናቴ አንድ ቪዲዮ ልሰራ አስቤያለሁ። ኢንሻአላህ ደግሞ ሁሌ ጁማ ጁማ ማማን እንዘይራት የሚል ፕሮግራም አዘጋጅቻለሁ። ሁላችሁ እየመጣችሁ እናታችሁ የናፈቃችሁ እናታችሁን እየደወላችሁ በቀጥታ መስመር ደውዬ እኔ ከእነሱ ጋር ከእናታችሁ ጋር እንድትገናኙ አደርጋለሁ። ይሄንም ኸይር ስራ የምሰራው እናቴ ወደ አኺራ የሄደችው ለእሷ ይሄ አጅር እንዲደርሳት ብዬ ነው። ሱብሃነላህ፣ እኔ ምንም ነገር ገቢ ምናምን ነገር ከዩቱብ ምንም ነገር አልፈልግም። ይሄ አጅር የምፈልገው ለእናቴ ወደ አኺራ ሄደችው ለእሷ፣ የእሷንም ታሪክ እኔ ኢንሻአላህ አጫውታችኋለሁ። አንድም ቪዲዮ ልሰራ አስቤያለሁ ኢንሻአላህ በአላህ ፈቃድ። ስለዚህ ሴት ልጅ በጣም ብዙ በደል ደርሶባት፣ ብዙ ነገር ስንት ነገር ደርሶባት፣ ዛሬ ግን አንዳንድ ሰዎች እየወጡ ሚዲያ ላይ እንደዚህ አይነት ቪዲዮ እንደዚህ አይነት ፎቶ ሲለጥፉ የአረብ ሀገር ሴት የአረብ ሀገር ሴት ሲባል በጣም ያሳዝናል። የአረብ ሀገር ሴት ብዙ ብዙ ያሳለፈች ናት። ብዙ ታሪክ ብዙ ነገር ያጋጠማት ልጅ ናት። ምስኪን በልጅነቷ ከቤት ወጥታ ተሰዳ ስንት ነገር አይታ የሰው ሲገለመጥ يا بنت جيبي موية، يا بنت خلصتي الأكل، ليش تأخرتي، إيش بك እያለ እየጮኸባት ይሄ አረብ እየመጣ ስንት ነገር በሯን ቆልፋ እየፈራች አሁንም አሁንም ገባብኝ፣ አሁንም አሁንም ክፍሌ ገባ እያለች እየተሳሳቀች እንቅልፏን እንኳን በሙሉ ልቧ ማተኛ እህታችን፣ ስንት እህቶቻችን አሉ። ስንት ታሪክ አለን የማውቀው፣ ስንት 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 ሌሊት ሙሉ ወይ ሴትዮዋ ከወጣች የሆነ ቦታ ከሄደች ዘመድ እሷ ሰውየው ካለ ያ እሷ እስከምትመጣ እንዴት እየተሰቃ ፍርሃት ላይ ሆና የምትጠብቅ፣ አቤት አቤት፣ ስንት ነገር አለ፣ ስንት ነገር አለ። ተውት ተውት፣ ወላሂ።
ኧረ አዲስ ስራ ሲኬድስ ለምሳሌ አሁን ህገ ወጥ ሆናችሁ የምትሰሩ ሰዎች ታውቁታላችሁ። አዲስ ስራ ስንሄድ የሄድን ቀን እንዴት ነው የምንሸማቀቀው? አረቧ ምን አይነት ትሆን? አሰሪው ምን አይነት ሰው ይሆን? ሴት የለመደ ነው ወይስ ምንድን ነው? ስንት ገጠመኝ አለ። ብዙ ነገር ስንት ነው እኛ የምንሸማቀቀው። ይሄም ሆኖ ደግሞ የሆነ ነገር ኩሽ ባለ ሰዓት የአረብ ሀገር ሴት ኢትዮጵያ ላይ መስጊድ በመስጊድ ኢትዮጵያ እንዲህ እንድታብብና እንዲህ እስልምና ተስፋፍቶ እንዲያምርበት ያደረገች የአረብ ሀገር ሴት ናት። አምስት አስር ከእጇ ላይ መንግጋ አውጥታ ምን የመሳሰለ መስጊድ ነው የተሰራው። እስኪ አከሌ ታሟል ይባል ኢትዮጵያ ላይ የሚወጣውን ገንዘብ እንደገና የሆነ ነገር እንዲሆነ የሚመጣው ገንዘብ ከየት ነው? ከአረብ ሀገር ሴት ነው። የአረብ ሀገር ሴት ከራሷም አልፋ ለወገኗ የቆመች ጀግና ናት። አንዳንድ ቆሻሻ ሴቶች በሚሰሩት ስራ እንደ ሁሉ ባይሰደብ ደስ ይላል። እንዲሁም ደግሞ ወደ ወንድ ልጅም ስንዞር ስንት መልካም አባት አለ። ልጆቹን እየወለደ ቤቱን ተከራይቶ ፈርሾ ሚስቴ አትሰራም ብሎ ሌት ተቀን አፈር ደቼ እየጋጠ እየሄደ እየሰራ ልጆቹን የሚያሳድግ፣ እዚህ ሀገር አረብ ሀገር ላይ የሚያስተምር፣ በተርቢያ ልጆቹን በቂርአት የሚያሳድግ ስንት መልካም አባት አለ። ስንት እኔ ብዙ አይቻለሁ። ስለዚህ ሁሉም ወንድ አይደለም፣ ሁሉም ሴት አይደለም። ከ100 አንድ ወንድ ባጠፋው 99ኙ ይጨፈጨፋል። ከ100 አንድ ሴት ባጠፋችው ጥፋት 99ኟ ሴት ትጨፈጨፋለች። ስለዚህ የአረብ ሀገር ሴት ተብሎ በሚዲያ ላይ የሆነ ነገር ሲሰራ አትኮምቱ። የሆነ ነገር ፍንጭ አትስጧቸው፣ like አታድርጉ፣ አትውላቸው። ገና ስትገቡ እንደዛ ከሆነ ውጡ፣ በቃ አክሽፉት ሚዲያቸውን። እኛ የአረብ ሀገር ሴቶች አይደለንም፣ አገር አለን ኢትዮጵያዊ፣ እንዲሁም የሚያምር መልካም ሀገር አለን። ሰላም አላህ ያርግልን እና ለሀገራችን አላህ ያብቃን እንጂ። ስለዚህ ራሳችንን ነገራቶችን የምናጋንነው ከፍ የምናደርጋቸው ራሳችንን የምናጨበጭብላቸው ራሳችንን። እነሱ የራሳቸው ምንጭ ፈልገው ሊሆን ይችላል። እኛስ ማንነታችን ለምን ይጎድፋል? ለምን እንዴ ስንት ነገር ይሰማናል። እንዲህ የማይሆን ነገር በባለፈው ያቺ ልጅ ስታለቅስ ሙቤ እኔ ውስጤ መቋቋም አቃተው። በአንተ ላይ ነበረ ሳይ የነበረው እና ወላሂ የዛን ቀን እኔ እንጃ ምን ልበላችሁ። አሁን ያቺ ልጅ ይሆነኛል ብላ አምና ነው። አይተህ ከሆነ document አላት ገንዘቡን ያስገባችበትን አይተኸዋል ማስረጃዋ።
አዎ በጣም።
አዎ። አሁን እቺ ልጅ እንግዲህ አምናዋለች የምትልክበትን ገንዘብ በአጠቃላይ ወረቀቷን save። እቺ ልጅ አሁን ጀግና ናት ለኔ። ማለትም ወደድኩ ብላ ነፍሷንም በፍቅር ብትጠመድ ብታደርገው የላከችበትን ሰርቲፊኬቶች በአጠቃላይ ደረሰኞች ይዛለች።
አያችሁ፣ አቅሏ ከእሷ ጋር ወላሂ አለች። እቺ ሴት አስባ ነበር ህይወቴ፣ ትዳሬ። ምን ነው የአረብ ሀገር ሴቶች መውለድ እኮ ያምረናል፣ ቤት እኮ ያምረናል። ቤት ሰርቼ እንዲህ አርጌ ወደፊት ሚስቴ አርጌ እንኖራለን አላት። ሩት በዚህ ሸወዳት። እችን ሴት እንዴት አድርገን እንስደባት? እንዴት እናዋርዳት? እንዲህ ሚዲያ ላይ ስትወጣ ደግ ሆንሽ እንዲሆንሽ እንዴት እንሳለቅባት? ምን እንደገጠማት ምን እናውቃለን? ይሄ ሰው ሲቀርብ በሀሰት ቀረባት። እሷ ግን በእውነት መሰላት፣ እውነተኛ ልቧን ሰጠችው። እና አትጎዳም ነው የሚባለው? ትጎዳለች። እዚህ ጋር የእናት የቤተሰብ ናፍቆት፣ የትዳር ምኞት፣ ልጆች የመውለድ ፍላጎት፣ የተለያየ ነገር እኮ በሷ ልብ ውስጥ አለ።
ልክ ነሽ።
ስለዚህ በሚዲያ ላይ የምታዩትን ቆሻሻ ስራ አትከተሉት፣ አውግዙት። ቢቻል እንዲህ እንዲህ አይነት ነገር ሲለጥፉ ካያችሁ ቆንጆ ቴክኒክ ያላችሁ ባለሙያ አዘጉባቸው page ኣቸውን፣ በቃ ይክሸፉ። እስኪ የኢሳም ሀበሻን ጉድ አይታችኋል። ተናፈሰ ተናፈሰ ሰሩበት። ዛሬ ላይ ያከሸፈ። አሁን ሌላ አጀንዳ መጣ። ሁሌ ሌላ አጀንዳ፣ ሁሌ ሌላ አጀንዳ። ምነው የኡስታዞችን ሚዲያ ከፋ እናደርገውም? እንደ አፍሪካ ቲቪ ምነው የእነሱን አንከታተልም? ለሴቶች ብለው ሸህ መሐመድ ዘይን ዘህረዲን ምን የመሰለ ፕሮግራም አቅርበዋል። አንድ እንኳን የሚያየው የለም። ሁላችሁም እስኪ ወደዛ ፊታችሁን አላህ ያዙርላችሁና ዙሩ፣ እንዙር፣ ዱዓ እናድርግ።
ኢንሻአላህ ኢንሻአላህ።
እኛ ላይ የሚመጣ ምቀኛ ሲህር ቢያሰራ ቡዳ ሁኖ ቢበላን በተለያየ አቅጣጫ ቢመጣ ትክክለኛ አቂዳና ተቅዋ ካለን ምንም ቢፈጠር ምንም አንሆንም። በሆነ እኔ ብዙ ሆን ነበር። እኔን ለማግባት ብሎ ያሰራውን ሰው ታሪክ ነግሬሃለሁ። ሙቤ ሰምተሃል።
አዎ፣ እሱን አሁን እሱን የትዳር ህይወት የሚል አንድ ደግሞ ፕሮግራም ኢንሻአላህ እንዘጋጅና አሁን ሰዓቱን በጣም ስለሄደብን የትዳር ህይወት የሚል ደግሞ ኡሙ መሐመድ ትዳር ላይ በጣም የሚገርም ታሪክ ያጋጥሟታል።
ምንም አላረገኝም።
እኔ የፈለገ እዚህ ሀገር አረብ ሀገር ያለ ሴት አልልም ወይ እንደዚህ እንደዚህ ሴት አልልም። ስደት ላይ ያላችሁት እህቶቼ ሁሉ የእሷን ታሪክ ብትሰሙ ትዳር ላይ ያጋጠማት ከባላችሁ ካገባችሁ ባል ጋር ያጋጠማት እንዴት እንዳረጓት እንዴት እንዳሰቃዩት ብትሰሙ ላ ሐውሊላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የሚያሳዝነው። በዚህ ነገር ላይ ደግሞ ኢንሻአላህ ለእህቶቻችን ትምህርት እንዲሆናቸው ምን ላይ take care ማድረግ አለባቸው፣ መጠንቀቅ የቱ ጋር እንዳለባቸው የትዳር ህይወት የሚል ፕሮግራም ደግሞ ከኡሙ መሐመድ ጋር ተመልሰን በዚህ ፕሮግራም ኢንሻአላህ እንመጣለን እና እንሰራበታለን። እንግዲህ በጣም አፉ በሉኝ። እኔ ትንሽ ዛሬ ታውቃላችሁ ቅዳሜ ቅዳሜ ወላሂ እኔ ባለቤቴን አላህ እድሜዋን ይስጣትና ቅዳሜ ቅዳሜ ሳምንት ሙሉ ስለምትሰራ ታጥባለች፣ ትወለውላለች፣ ልጆች ታበላለች፣ የኔ ልብስ ታስተካክልኛለች፣ ምሳዬን ትሰራልኛለች፣ ስራ ሲሄድ ሁሉ ነገር ታደርጋለች። ቅዳሜ ቅዳሜ ለእሷ ኢጃዛ ሰጥቻታለሁ። በቃ ራሷን በቃ እንዴት ነው ወስጄ አዝናናታለሁ፣ ምሳ ጋብዛታለሁ፣ ውጭ እንወጣለን ከልጆቻችን ጋር free የምትሆንበት ቀን ነው። ስለዚህ እባካችሁን ወንዶች አንድ ቀን በሳምንት ለሚስቶቻችሁ አንድ ቀን ሰጥታችሁ ከሚስቶቻችሁ ጋር ለመዝናናት ሌላ የተለያየ ቦታ ይዟችሁ ወጥታችሁ ከነሱ ጋር ጥሩ ሰዓት ለማሳለፍ ሞክሩ። ኢንሻአላህ እኔም እንደዚህ አይነት ለሌሎች ለወንድሞቻችን ትምህርት እንዲሆን እንደዚህ አይነት ቪዲዮውን በሚቀጥለው ከልጆች ከ family ጋር እየተዝናናን እየወጣን እንዴት እንደምናሳልፍ እንደዚህ አይነት ፊልም ሰርቼ ለእናንተ ቪዲዮዎች አቀርብላችኋለሁ። በዚህ አጋጣሚ ወንድማችን ሰላህ ሐላል ሚዲያ ለዚህ አዲሱ ፕሮግራሜ ምርጥ intro ሰርቶልኛል። አሁንም አዲስ intro እዚህ ጋር የምታዩት ከታች ሙቤ ሚዲያ የሚለው እና ምርጥ ምርጥ ወንድሞቻችን አሉ ጥሩ ጥሩ ሚዲያ ላይ እናንተንም ለማገዝ ready ነን። እኛም ለእናንተ ለመተባበር እህቶቻችን ጥሩ ሀሳብ፣ ጥሩ ትምህርት፣ ጥሩ ነገር ይዛችሁ ከቀረባችሁ ወደ ሚዲያ እኛ ሁሌ ከጎናችሁ ነን እና እንዳልኳችሁ ነው። ብዙ ብዙ ነገር የሰው ልጅ አላማ ካለው የሆነ ነገር ፍላጎት ካለው ብዙ ነገር መስራት ይችላል። በዚህ አጋጣሚ ከድሮ ሀቢቢ ቆይተን የመጣኸው የኡሙ መሐመድ ከመጀመሪያ ታሪኩን አልሰማህም። ኢንሻአላህ ሙሉውን ታዳምጠዋለህ ማለት ነው። ወይ አልነበርክም አላቅም። ኢትዮ ሜክሲኮም ጥሩ እህታችን ናት። ማሻአላህ አሁን በቅርብ የታወቅኳት እህታችን እንደ ከድር ጥሩ ጥሩ እህቶቻችን አሉ እዚህ ሐቢባ ማሻአላህ ወላሂ ለአላህ በጣም ነው የምወዳችሁ። በጣም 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 በተለይ ሐቢባ በጣም ወዳቸው እህቶች እዚህ ያሉ ኡም ዩሱፍ ማሻአላህ፣ الله يخليكم لي والله፣ الله يطول عمركم፣ الله يخليكم። እናንተ ዛሬ ቀን ሙሉ ስትሰሩ ኢትዮ ማማ፣ አንቺ እህታችን፣ ሁላችሁም ሁላችሁም እነ ፋፊ ሁላችሁም የረሳኋችሁም ካላችሁ ኢንሻአላህ አውጥኑኛላችሁ። እኛ በተለይ እናንተን ለእናንተ ብለን ነው፣ እኛ ለሌላ ነገር ወላሂ ላዚም ለገንዘብ ለዩቱብ ለምናምን ብለን አልሐምዱሊላህ አላህ በሰጠን ደስተኛ ነን። እና እናንተን ግን ትንሽ ከእናንተ ጋር ጥሩ ነገር አስተላልፈን እናንተም ጥሩ ነገር ተምራችሁ እንደ ቤተሰብ ሆነናል። ስለዚህ ኢንሻአላህ እዚህ ያላችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe ተደራረጉ፣ ተዛመዱ እና ኢንሻአላህ በሚቀጥለውም ኢንሻአላህ ጥሩ ነገር እናንተም ሀሳብ በ comment አስቀምጡልን። ሙቤ እንደዚህ አይነት ነገር ይዘህልና እንደና አይነት መሐመድ ታሪክ አቀርብልን፣ የምትፈልጉን ታሪክ የእናንተ የሚያስፈልጋችሁ የሚያስደስታችሁን ኢንሻአላህ ለእኛ ሀሳብ አስተያየት አስቀምጡልን። እኛ ደግሞ ኢንሻአላህ በተቻለን መጠን አላህ በሰጠን ችሎታ ለእናንተ ኢንሻአላህ እንቀርባለን። ራሕማም እህታችን አህለን ብለናል። ራሕማ መሐመድ አህለን ብለናል። ኢንሻአላህ እናንተንም ጥሩ ጥሩ እህቶቻችን ማሻአላህ በጣም ጥሩ ጥሩ ደስ ደስ የሚሉ ሰዎች ታውቂያለሁ። ማሻአላህ ወላሂ ደስ ነው ያለኝ እኔ አልሐምዱሊላህ። እኛም ስራ ሰርተን ለፍተን ባለን ሰዓት ደግሞ እንደናንተው ከእናንተ ጋር ጥሩ ሰዓት ለማሳለፍ ጥሩ ነገር ከድሮ ሀቢቢ በጣም አንተ በጣም ጥሩ ሰው ነህ። በጣም እወድሃለሁ ሀቢቢ ወላሂ በጣም ጥሩ ወጣት ልጅ ነው። ማሻአላህ በጣም ሰው ሲጣላ የሚያስታርቅ እየሮጠ አትጣሉ እህቶች እያለ በጣም እንዳንተ አይነት ወንዶች አላህ ያበርክትልን። ማሻአላህ አላህ እኔ በጣም ነው የምወደው። ባለፈው በሰራው ስራ በጣም ወድጄ ያለው ኢንሻአላህ ከድሮንም ኢንሻአላህ subscribe አድርጉ፣ ተዛመዱ። ሁላችሁም ኢንሻአላህ ኢትዮ ሁላችሁም እዚህ ያላችሁ ኢንሻአላህ subscribe አድርጉ። Like ማድረግ ደግሞ አትርሱ። Like እኔ like አድርጉኝ ብዬ አላውቅም፣ ግን like like አድርጉ ኢንሻአላህ። አሁን ያው በቅርብ ቀን ኢንሻአላህ ትልልቅ ውድድር እናደርጋለን። 30,000 ስንገባ ስለሆን በአላህ ፍቃድና በእናንተ ግዛት አልሐምዱሊላህ 30,000 ልንገባ ነው። ኢንሻአላህ ትልቅ ፕሮግራም እናደርጋለን። ስጦታዎች አለን፣ ብዙ ነገር አዘጋጅተን ለእናንተ ኢንሻአላህ እናቀርብላችኋለን። እናንተ ብቻ አትጥፉብን፣ ብቅ ብቅ በሉ። ዋናው ነገር እናንተ ደስተኛ መሆናችሁ ነው። እኛ ደግሞ ለእናንተ ጥሩ ነገር ማዘጋጀትና ማቅረብ ኢንሻአላህ ነው የምንፈልገው ማለት ነው። እና ኡሙ መሐመድ በመጨረሻ ኢንሻአላህ ለመዝጊያ የምታስተላልፊ ያለ መልእክት አላችሁ?
ኢንሻአላህ እንግዲህ ያው እስካሁን ድረስ አብሬያችሁ የቆየሁት ያው እኔ እህታችሁ ሙሐመድ ነኝ። መጠየቅ የምትፈልጉት እንዲሁም በግል ህይወታችሁ ውስጥ ደግሞ ያስጨነቃችሁ ነገር ካለ እንደ ሀሳብ መፍትሄ መስጠት እችላለሁ። ካላህ በታች በመመካከር ችግሮችን አብረን መፍታት እንችላለን። በህይወታችሁ ውስጥ አልፈታ ብሎ ያስጨነቃችሁ ያስጠበባችሁ ነገር ካለ ያው እንግዲህ የአማካሪነት ማዕረጉ በእጅ አልገባም። ያው ሀገር ስገባ ነው የሚሰጠኝ።
ኢንሻአላህ
በሀሳብ አለው ከጎናችሁ። እንዲሁም በእኔ ላይ የኔን የህይወት ታሪክ ከአንድ ከግጥሙ ጀምሮ እስከ 10ኛው part ድረስ አዳምጣችሁ ጥያቄ ካለ ጻፉልን። እንዲሁም ከአሁን በፊት ደግሞ አዳምጣችሁት ሁላችሁም ዱዓ ነው ያደረጋችሁልኝ። ሁሉንም አሚን ብያለሁ። ከልቤ በጣም አመሰግናለሁ። በጣም ወዳችኋለሁ። ያው ማለት የምፈልገው ይሄን ነው። እንግዲህ ለዚህ ሚዲያም ደግሞ ወጥቼ ለእህቶቼ የመሰለኝን ነገር እንድናገር ጊዜውንም ሰጥተህ ሚዲያንም አሳምረህ ስለጋበዝከኝ ወንድሜ ሙባረክ በጣም ከልብ አመሰግናለሁ። ሁላችሁንም ለአላህ ብዬ ወዳችኋለሁኝ። በቃ ፕሮግራሜ እዚህ ላይ ይቆማል። በሚቀጥለው እስከምንገናኝ በያለንበት አላህ ሱብሓነሁ ወተዓላ ጥብቅ ያድርገን።
ውቤ የት ናት አለች። የት ነው ያለሽው? ጅዳ ነሽ አይደል? ሳውዲ ነው ያለችው። እናንተ ጋር ናት።
ሳውዲ ነኝ። አዎ ሳውዲ ነው ያለሁት።
ሳውዲ
አሁን ለጊዜው ያው በባለፈው በህመም ምክንያት ጅዳ መጥቻለሁኝ።
Okay፣
ጅዳ ነው ያለሁት።
ጅዳ ነው ያለችው። ሳውዲ ነው ያላችሁ። ቁጥርሽን ስጭኝ። ቁጥሯ የምትፈልጉ ሰዎች ኢንሻአላህ ለእኔ በውስጥ ጻፉልኝ። የእኔ ቁጥር ታውቁታላችሁ አይደለ? እኔ እጽፍላችኋለሁ። ያው አለ ሁሉም ስላለው
ጻፍላቸው።
የእኔ ቁጥር ከሌላችሁ እጽፍላችሁና የኡሙ መሐመድን ቁጥር ስጥን ካላችሁ ኡሙ መሐመድ ያው በዚህ በእናንተ ለማማከር እንደዚህ ችግር ካለ ያው ዲግሪውም ስላላት ትምህርቱንም እየተማረችው ስለሆነ በብዙ ነገር ልትረዳችሁ ትችላላችሁ። በዚህ መሻክል እንደዚህ አይነት ነገር ላይ ማሻአላህ አለይሃ በጣም ጎበዝ ጎበዝ ናት።
ያው እንግዲህ በልልኝ የገንዘብ ደሃ ነኝ፣ የሀሳብ ሀብታም ነኝ። አሁን ደግሞ የሀሳብም የገንዘብም ያለው አልሐምዱሊላህ፣ ክብር አላህ ስብሐነሁ ወተዓላ ይገባው። እዚህ አላህን ሳላመሰግን ማለፍ አልችልም።
አልሐምዱሊላህ አልሐምዱሊላህ። 49 አሶ አይ ቁጥር ረስቻለሁ። ቆይ ዘልዬ የነበረ ቁጥሬን እንግዲህ
በቃ አንተ ቁጥሩን ጻፍላቸው። በቀጣይ ፕሮግራም እናት በሚለው ላይ የተለያዩ ግጥሞችን አቀርብላችኋለሁ።
ኢንሻአላህ።
በመቀጠል ደግሞ ስለ አረብ ሀገር ስለ ጅንጀናው ቆንጆ ግጥም አለኝ፣ እሱንም ይዤላችሁ እመጣለሁ። የተለያዩ ፕሮግራሞች ኢንሻአላህ በተቻለኝ አቅም
ማሻአላህ ማሻአላህ። ይሄ ሁሉ ነገር ይዘሽ ነው ቁጭ ያልሽው እስካሁን? እኔ እንኳን የተወሰነ
ያው እንግዲህ ስላመመኝ ነው ሙቤ ታውቃለህ፣ አሁን ያለሁበት ሁኔታ የጤና ጉዳይ ነው።
አብሽር አብሽር።
ሁላችሁም ደግሞ ዱዓ አድርጉልኝ፣ ዱዓችሁ ያስፈልገኛል።
ኢንሻአላህ ኢንሻአላህ።
ያው 290 ሰው ዱዓ አድርጎልኛል። 290 ሰው አላህ ያሽርሽ አላህ ያሽርሽ ነበረኝ comment ቲክቶክ ላይ። እና ያው በዛ አጋጣሚ ሁላችሁም አላህ አፊያ እንዲመልስልኝ ዱዓ አድርጉልኝ።
ማሻአላህ።
ከዛ በተረፈ በተለያዩ ፕሮግራሞች እቅድ አለኝ፣ ፕሮግራም አለኝ ኢንሻአላህ።
አሚን አሚን።
ያው በሙቤ ሚዲያ ላይ እንገናኛለን። ከዛ ባለፈ ኡሙ መሐመድ ዩቱብ ሚዲያ የኔ ነው። ኢንሻአላህ በሰፊው እመጣለሁ።
Okay፣ ያንተ የለንም ያላችሁት ያው ሰጥቻችኋለሁ። ብዙ እዚህ ያላችሁት ያው ብዙ ወንድሞቻችን ስላላቸው እነ ከድሮ እነ ይቱ ሁሉ አላችሁ ማሻአላህ። እነ ማን ልበላችሁ፣ እነ ሐቢባ እነ ራህማ ሁላችሁ ያላችሁ። አሁን አዲስ የሌላችሁ ካላችሁ የኔን እዚህ ጋር ያለላችሁ ጻፉልኝና ኢንሻአላህ እኔ ደግሞ ለኡሙ መሐመድ አስተላልፋለሁ። እዚህ ጋር ድንገት ኡሙ መሐመድ ቁጥሯ ከተጻፈ ያው ሌላ ሚያስ ብዙ ነገር ስላለ ታውቃላችሁ። ለዛ ነውና ኢንሻአላህ እህቶቻችን ጻፉልኝ ለእኔ፣ እኔ ደግሞ ወደዛ ለማስተላለፍ እሞክራለሁ በአላህ ፍቃድ። እንግዲህ የተከበራችሁ የሙቤ ሚዲያ ቤተሰቦች እንግዲህ እስካሁን ከኔ ጋር ስለቆያችሁ በጣም ነው የምወዳችሁ። ሀባይቢ ከላይ እስከታች ያላችሁ አላህ ይጠብቃችሁ። አላህ ነገ ኢንሻአላህ ሰርታችሁ ሀገራችሁ ገብታችሁ አልፎላችሁ ልጆቻችሁን አቅፋችሁ እንደኛ ደስተኛ ሆናችሁ ያን ቀን የምናይበት ደግሞ አላህ ያሳየን። ኡሙ መሐመድም ኢንሻአላህ አላህ ጤናሽን ይመልስልሽ። አንቺም ሀገርሽ ገብተሽ ከልጆችሽ ጋር የምትኖሪና ይኸው ያልተፈታው ህልምሽ ተፈቶ ይኸው ተፈታ ህልም የምትይበት ቀን አላህ ለዛ ቀን ያብቃን። ሐቢባ እህታችንም አንቺም አላህ ይጠብቅሽ። በጣም መወድሽ እህቴ ነሽ። ሁላችሁም በጣም ነው ለአላህ ብዬ መወዳችሁ። እንግዲህ የዛሬው ፕሮግራማችን ይሄን ይመስል ነበረ። እንግዲህ እስከሚቀጥለው እስከምንገናኝ ነገ ኢንሻአላህ ምርጥ ቪዲዮ ይዤላችሁ እመጣለሁ። ከኡሙ ነሲባ ከነሲባ ጋር ያው ኑሰይባ ትንሽ አሟት ያለፈው ሳምንት ከኛ ጋር አልነበረችም። የተነሳነው ቪዲዮ ያለ ኢንሻአላህ የ family ቪዲዮ family day የሚል ነው። እሱን ኢንሻአላህ ነገ አቀርብላችኋለሁ፣ ታዩታላችሁ። በተረፈ like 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 እያደረጋችሁ ኢንሻአላህ እናንተም አትርሱን። ለሌሎች ወንድም እህቶቻችን መልእክታችን እንዲደርስልን share በማድረግ ተባበሩን። ጀዛኩሙላሁ ኸይር። እንግዲህ አፉ በሉኝ፣ ብዙም comment ያው ያላነበብኩትና ሳላነበው ያለፍኳችሁ ጥያቄ ጠይቃችሁኝ ካለው ኢንሻአላህ አፉ ትሉኛላችሁ። ወያኪ ኢንሻአላህ እህታችን ሀቢባ ከድሮም ሁላችሁም ኢንሻአላህ በጣም ነው የማመሰግናችሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ከጀርመን ወንድማችሁ ሙባረክ ኢንሻአላህ። አሁን በመጨረሻም ኢንሻአላህ እስኪ ወንድማችን አዲሱ የተሰራ የኛ እንትናችን እንየውና ቪዲዮ አለ አዲስ የተሰራልን የታለ እንትናችን፣ እሱን አይታችሁ መሰናበታችሁ ማለት ነው። የታለ ቪዲዮ? ምርጥ ቪዲዮ ሰርቶልናል።
ከልጅነት ዓለም እስከ ትዳር ሕይወት ያልተፈታ ህልም ትማሩበት ትመከሩበት ዘንድ።
ሀላል እንግዲህ አሁን እየመጣ አይደለም። በሚቀጥለው ኢንሻአላህ ወይንም እሱና አሳያችኋለሁ። እስከዛ ድረስ ባላችሁበት ሰላም ጤና እመኝላችኋለሁ።
አልሐምዱሊላሂ ረቢል ዓለሚን ከነቢዩ ሰላም ነው።
እኔ ወንድማችሁ ሙባረክ።
ኢንሻአላህ አሁን በቅርብ።
ሰላሙ አለይኩም ወራህመቱ።